ቀጥይ።
ወፍራሙ ዘረጦ። እሺ።
ድምፅ የለውም። እሷ ጋር ነው፣ እሷ ጋር ነው።
ስለዚህ ተመልሼ ሄድኩኝ እዚች እህቴ ጋር እና ቤተሰብ ስንሆን ያቺ ፋሽን ላይ የምትሰራ ልጅ ራሷም TikToker አላት፣ ቲክቶክ አላት። ሁለቱ በሚዲያ ላይ እንደዚህ አይነት ችግር ውስጥ እንደገቡ እና በጣም እየጎዳቻት እንደሆነ ነገረችኝ። ለምንድን ነው ይሄ ስላት እኔ ብሔሬ እንደዚህ ስለሆነ ነው፣ እሷ ደግሞ እንደዚህ እየጎዳችኝ እያሰቃየችኝ ያለችው ሰው ስለሌለኝ ነው፣ አጠገቤ ሰው የለም ብላ ነገረችኝ። እና በጣም ታለቅስ ነበር፣ ታሳዝን ነበር የነበረው ነገር። እና ከአሁን በኋላ ቤተሰብ አለሽ፣ እኔ ልጆች አሉኝ፣ ባለቤት አለኝ፣ ወንድም አለኝ፣ አስተዋውቅሽና አንቺም እኛ ጋር ትመጫለሽ፣ እኛም አንቺ ጋር እንመጣለን ተባብለን በ2 ቀንም በየቀኑ መገናኘት ጀመረን። ይሄ የነበራትን ስሜት በየቀኑ ሳገኛት ይቺ ልጅ ኢትዮጵያ ላይ እናቷን መጉዳት እንደፈለገች፣ ድምጿን እንደቀዳቻት፣ የሆነ ሰው ደውሎ እናትሽን እገላለው ብላለች፣ እናትሽን የሚገል ሰው ተዘጋጅቷል፣ አርፈሽ ካልተቀመጥሽ እያሉኝ ነው፣ እናቴ ልትሞት ነው ትላለች። እና በጣም ኃይለኛ stress ውስጥ ስትገባ በጠቅላላ ህይወቷ ውስጥ እኛ ገባን ቤተሰቡ። እኔም ከሄድኩኝ እኔ እሄዳለሁ፣ ብቻዋን እንዳትሆን ሱቋ ላይ እኔ ካልሄድኩኝ ልጆች የህፃናት ልጆች አሉኝ የ12 ዓመት እና የ3 ዓመት፣ እዛው ሞል ውስጥ መጫወቻ ስላለ ትንሽ ሄዳችሁ ዋዋ ነው የሚሏት፣ እንደ አክስት ነው የሚጠሯት። ሂዱና የሚደርሰውን ነገር አድርሱላትና እዛ ተጫወቱ እላቸዋለሁኝ። ብቻዋን እንዳትሆን እየመጡ እያስፈራሩኝ ነው፣ ሊገሉኝ ነው የሚል ጭንቀት ስለነበራት በጣም ደግሞ ታለቅስ ነበር እና በኋላ በቃ
Comment ኡ ይከፈት፣ ሀሳብ መስማት አለብን። እውነት ያላቸው ሰዎች ሊኖሩ ስለሚችሉ በ comment ም ደረጃ መስማት ያለብን ነገር አለ። አንድ side እንዳይሆን ጉዳዩ፣ የእሷንም side ደግሞ የሚያውቅ ሰው ቢገባ መልካም ነው።
ዮኒ፣ ተናግረናል። ካሉ መግባት ይችላሉ። ግን ምን መሰለህ፣ እችን ልጅ እስከምንሰማት ስድቡ ይቁም፣ ባህላችንም አይደለም። ቅድም ብዙ ስድብ ነበረ። ገብቶሃል?
ችግር የለውም። ስድብ አለ፣ ተሳደቡ አልተሳደቡ ችግር የለውም። ራሳቸውን ነው የሚያስገምተው። ስለዚህ ማየት ነው፣ ሰምቶ ከዛ በኋላ ሲማሩበት ይስተካከላል ብዬ አስባለሁ። ችግር የለውም። እኔ አሁን ለምሳሌ ምንም አይነት ሀሳብ ስገልጽ comment መፍታት አለብን። ስድብ አይገልም ማንም። እኔ እንዲያውም ወጣት ነው ያደረገኝ ስድብ። ስለዚህ ችግር የለውም። የፈለጉትን ማለት ይችላሉ። አታስቡ።
ጥሩ ጥሩ። እንግዲህ ይኸው።
መልካም። እና ሀሳብ የምትሰጡ፣ ሁኔታውን በደንብ የምታውቁ ሰዎች ገብታችሁ በማስረጃ ማስረዳት ትችላላችሁ። ማስረዳት ትችላላችሁ። Go ahead.
ስለዚህ ሀሳቡን ልጨርስና የኔን ያለኝን እውነት እኔ ከዚህ ጋር ቀርቤ ለምናገረው ነገር በሕግም መጠየቅ ካለብኝ መወቀስም ካለብኝ አንድም ውሸት በቃሌ ሳልቀላቀል በእግዚአብሔር ምስክር እዚህ እናገራለሁ። ይሄን ነገር እህቴ ባለችበት ሚዲያ ላይ ለመናገር በጣም ሞክሬያለሁ። በዚህ 4 ቀን 5 ቀን አስገቡኝ እያልኩ ለምናለው። ሚዲያዎችን የሚያውቃቸው ቲክቶክ ተጠቃሚ አይደለሁም፣ የለኝም የነበረው እና የሚጠቀሙትን ሰዎች እንደዚህ group ላይ ሲያወሩ ሳይ፣ አጠገቤ ባሉ ሰዎች ሳይ እንጽፍላቸዋለን እዛው ቀጥታም በወንድሜም ስልክ አስገቡን እያልን ስድብ እንጂ የሚያስገባኝና የሚሰማኝ ሰው አላገኘሁም።
አይ፣ እስከ ዛሬ ግን የት ነበርሽ እናቱን? የምጠይቅሽ ጥያቄ ምንድን ነው? እስከ ዛሬ የሁላ ነገር እያወቅሽ ልጅቷ ስታለቅስ ብዙ ነገር ስትሆን እስከ ዛሬ የት ነበርሽ እናቱ? እሱ እንድትነግሪኝ ነው የምፈልገው።
አስገቡኝ እያልኩኝ በገቡ ቁጥር እየጻፍኩ ነበር በግላቸው ለነሳራ።
No፣ እሷንስ አናግረሻታል?
ከእሷ ጋርማ ያለኝን case ልነግር ነው። በፍርድ ቤት በምን ምን እንደደረሰ ላጫውታችሁ ነው በመካከል ላይ ያቆምኩት። ታሪኩን ልጨርሰውና ትረዱታላችሁ ያለውን ነገር። ለሚዲያ ግን ከተጀመረ ቀን ጀምሮ አንድ ቀን ነው ድንገት ሳልሰማ የቆየው። ከዛ በኋላ ግን አስገቡኝ እያልኩኝ እየጻፍኩኝ ከትላንት ወዲያ አበባ ላኪና ምልክት ትገቢያለሽ ብላኝ ሀቢባ ቤት ስልክ ስጽፍ ስልክ ስጽፍ በጣም ረጅም ሰዓት ሳልገባ ቀርቻለሁ። እና አሁን ወደ ታሪኩ ልመለስላችሁ። ቤተሰብ ሆነን ልጆች ይሄዳሉ፣ ወንድሜ ይሄዳል፣ ይጠብቃል። ለምን ሊገሏት ሊያስፈራሯት የመጡ ሰዎች ብዙ group ያላቸው፣ እሷ ግን ብቸኛ እንደሆነች ስናቅ አብሮ ለመሆን እንደ ቤተሰብ በቃ እኔ ሴት ነኝ፣ የሴት ልጅ እናት ነኝ። አብሮ ለመሆን ደግሞ አምኜበት ነው፣ በቃ እውነት ነው። በኋላ ላይ እችን እህታችን እዛ ከእሷ አጠገብ ሱቅ የነበራትን ልጅ ላናግራትን ፈልጌ ነበረ። ግን ልጅቷ ሁሌ ከእሷ ጋር ስለምታይ፣ ከረዋን ጋር ስለምታይ ፈቃደኛ አይደለችም ወይ ጥላ ትሄዳለች። በኋላ እንደዚህ አይነት ችግር ተፈጠረ እናቴ ላይ፣ በቃ እናቴ ሊያስገድሉ ነው ብላ ማታ እያለቀሰች መጣች። ከራቢያ ጋር ምን ሆንን? ከሆነ ጊዜ በኋላ በቃ እኛ ቤት ልንቀይር ነው የመጣ ነው፣ የነበርንበት ቤት ወደ ሌላ ቤት እንቀይራለን እና ስንቀይር አብረን እናንተ የምትገቡበት እገባለሁ፣ ለህይወቴ እፈራለሁ እያለች በጣም ታለቅስ ነበርና ችግር የለም፣ አንድ ሰው አንቺን ሊጎዳ ከመጣ፣ እንደዚህ መጠን ከመጣ ፖሊስ ጣቢያ እንሄድና እንከሳለን። አሁን ዛሬ እኔ እዛቸው ላይ ያደረኩትን ጽዋ ነው የምቀበለው እና አይዞሽ በትክክሉ ሄደን ያለውን ነገር ስልክሽ ላይ ያለ መረጃ ካለ ለፖሊስ እንሰጣለን አልኳት። ልጅቷ እዛ ኢትዮጵያ ያለ ሰው ለራቢያ ደውሎ አስፈራራኝ ያለችው ድምፅ አለኝ ብላ ፖሊስ ጣቢያ ይዛ ሄደች። ፖሊስ ጣቢያ ይዛ ሄደች። ተጠየቀ። ፖሊስ መጣ ወደ ልጅቷ። ፖሊስ ሲመጣ አለች ልጅቷ። እኔ የእውነት ብዙ ዋጋ አስከፍለናታል። ከሱቁም ለቃ ወጥታለች። ይቅርታም ጠይቃታለሁ ደጋግሜ። ግን እኔም ባለማወቅ ልክ እንደዚህ እሰማው ብቻ የነበረው ከአንድ ጎን ስለነበረ ነበር ድጋፍ እያደረግኩ የነበረው። በኋላ እነሱ በህግ ተያዘ ጉዳያቸው፣ ሁለተኛ እንዳይደራረሱ ተደርጎ እኔም አይዞሽ አሁን አንቺ እኔ ከዚህ ከሞል በወጣሁ ነበር የምትለው፣ በቃ ታለቅስ ሳዘን የነበረበትን። እኔ አሁን ድርጅት ጥዬ ነው የመጣሁት። በኮቪድ ጊዜ እኔ የምሰራው ስራ ችግር አጋጥሞት ነበር። ኮቪድ ሁሉም ላይ ሁሉም ቢዝነስ ላይ ችግር እንዳጋጠመው ችግር አጋጥሞ ነበር። ከዛ በኋላ ደግሞ ባለቤቴ የጀርባ surgery ያደረገና እኔም ደግሞ ልጅ ወለድኩና የምንሰራው ስራ secret recipe ስለሆነ በእኛ መጠን ቆንጆ ነገር ሌላ ሰው ተሳክቶለታል ብለን ስላላሰብን በሚስጥር ነበር እኛ የምንሰራው። ግን በሚስጥር ማለት ድርጅቱ መንግስት የሚያውቀው የሚያየው እንጀራ መጋገሪያ ነበረ እና በቃ ይሄንን አሰራራችንን ከሚባክንብን ብዙ ለፍተን ነው እዚህ ደረጃ የደረስነው። ለጊዜው temporary እናቁመው ብለን ቆመ። ባለቤቴ ቶሎ ተመልሶ ወደ ስራ መመለስ አልቻለም። በሕክምና ምክንያት አመት ከ6 ወር ሆነ። ብቻዬን ልሰራው የምችለው ብዙ ስላልነበር እኔ አራስ ስለነበርኩኝ ቤት ክራዩና ዘግተን ያቆየንበትን ነገር መልሶ አቻችሎ መግባት challenge አደረገን፣ ሕክምና ወጪ ስለነበረ። ከዛ ያንን ቤት እንደዚህ አቆሜው ስለሆነ የመጣሁት እሱን በትንሽ ነገር መልሰን ሰዎች አድርገን እንከፍተዋለን። ያን ጊዜ ከኛ ጋር መስራት ትችላለሽ።
አይዞሽ። ስለ እሷ ንገሪን እናቱ፣ ከእሷ ጋር ያለውን ነገር ብቻ ንገሪን።
አዳምጠኛ።
እሱ ነው በነገራችን ላይ የሆነ
ይሄ ነው point ኡ። አሁን እሷና እኔን ያገናኘን ጉዳይ ወደ ገንዘብ የጨመረን ጉዳይ ልንገርህ። ስለዚህ ከዛ እሷን ወደ ስራ አብረን እንገባለን። ቤቱን ለመክፈት ሶስት ሰዎች ሆነን እንደዚህ ብናዋጣ ይከፍትልናል። ስለዚህ 200,000 ብር ታጠራቅሚያለሽ ስላት በቃ ሞክራለሁ ጀምራለሁ ምናምን አለችኝ። አይዞሽ የቻልሽውን ጀምሪ፣ ከስር ከስር ስለምንከፍተው ስለምናስተካክለው ትመጫለሽ አልኳትና ማጠራቀም ጀመረች፣ ገንዘብ ማለት ነው። ከዛ 47,000 ብር፣ ይሄ 47,000 ብር የደመርኩት ቤት መታለች እኛ ጋራ አብረን መኖር ጀምረናል። አዲስ ቤት አብረን የገባ ነው። ብርጭቆ የገዛችበትን ምንጣፍ የገዛችበትን 5 ሳንቲም ሳትቀር ወደ ሂሳብ ከኔ ድርሻ፣ ድርጅቱ የኔ ስለነበረ recipe የኔ ስለነበረ ከኔ ድርሻ ለማካፈል ስለነበረ እሷን join የምታደርግ ያደረግኳት 40 ድርሃም ሳትቀር ጽፌያለሁ። ያ ሂሳብ ተደምሮ ጠቅላላ 50,000 መጥቶ ነበር። 3,000 ብር የወሰደችበት መንገድ ስለነበረ 47,000 ብር በእዳ እንደጻፍኩት ወንድሜ ኢትዮጵያ ላይ ገንዘቤን በላኝ፣ ቤተሰብ ጋር ያስቀመጥኩትን ገንዘብ ወንድሜ አጠፋብኝ ብላ አንድ ቀን በጣም nervous ሆነች። እሱን አምጥታ ለመስራት ነበር ያሰበችው እና በቃ ልክ እንደዛው ከማትቆጣጠረው ሀዘን ውስጥ ገባች፣ ተጎዳች። አይዞሽ እሱ ያጠፋው ገንዘብ ወደዚህ ሀገር ስንቀይረው ይሄን ያክል ነው። እነዚህን መልእክቶች ስልኳ ላይ አሉ። ቢጠፋ ይሄን ያክል ነው፣ እኛ ሰርተን እንመልሰዋለን። አንቺም እዚህ ጋር መሙላት አይጠበቅብሽም፣ ተረጋጊ። በዛ መሀል ላይ ከወንድሟ ጋር በነበራት ቅሬታ ላይ ደብዳቤ ስልኬ ላይ text አድርጋኝ ነበር። ይሄ የቤተሰቦች አድራሻ ነው ምናምን ብላ ለመጥፎም አልመሰለኝም የነበረው። ከቤተሰቦቿ ጋር እሷ እኔ ጋር ከገባች በኋላ ከተወሰኑ ቤተሰቦቿ ጋር እንደዋወል ነበረ፣ አደራ እንባባል ነበረ። ለእኔም በጣም በቃ ቤተሰብ እህት ነበረች። ይሄ ሁሉ ሀዘንም እንዳይጎዳት እኔ ቃል ልግባልሽ፣ እኔ ከዚህ በኋላ አንቺ በመጥፎ ነገር ላይ ስትሆኝ አጠገብሽ እቆማለሁ፣ አንቺም እንደዛው ትሆኛለሽ፣ እኔና አንቺ እህት ነን፣ ቤተሰቡ የአንቺ ቤተሰብ ነው ብዬ ቦርሳዬ ውስጥ በነበረች ውዳሴ ማርያም እጄን አድርጌ ቃል ገባሁላት። እሷም ቁርአን አንስታ እኔ ከዚህ በኋላ አንቺ እህቴ ነሽ አለች እና ቤተሰብ አለኝ አለች። በጣም ደስ ብሎ ይሄንን ጉዳይ እንደ ቀላል ያለፍ ነው። የወንድሟን እሷ ክሎሮክስ ጠጥታ ነበረ።
በዚህ አጋጣሚ ያው ወንድሟ ጋር ሀዘኑ በጣም ንግግራቸው አልተግባባንም፣ እንደዚህ ያለኝ እንደዚህ ያለኝ ብላ መልሰን እግዚአብሔር ረድቶን ህይወቷ ሳያልፍ ተረባርቦ ሰው የነበረም ሰው ረድቶን ደህና ሆነች፣ ደህና ሆነች። አይዞሽ ሁሉ ነገር ጠፊ ነው እያለን እያባበልን የሆነ ቀን በድንገት መታ ከስራ መታ እንደዚህ አለሷ እሷ ካልመጣች ምግብ አይበላም፣ እሷ ካልመጣች ውሃ አይጠጣም። በጣም የምንወዳት እህታችን ነበረች። ብዙ ቤተሰባዊ ነገር አሳልፈናል። ብዙ ቪዲዮ፣ ብዙ ፎቶ አለን። ይሄንን ገንዘብ አይደለም የህይወት ዋጋ ለመከፋፈል የእናትና የልጅ ቃል ኪዳን ተገባብተናል። እሷም በሃይማኖቷ እኔም በሃይማኖት። በኋላ ሰዎች መጡና ይሄንን ከተሻላት በኋላ ወደ ስራ ከተመለሰች በኋላ ጥቂት ቆይታ በቃ አልፈልግም፣ ይሄ ገንዘብ ይመለስልኝ አለች። ይሄ ገንዘብ ከስር ከስር እየተጠቀምነው ነው። ስለዚህ መመለስ የሚችለው ወይ ሌላ investor ስናስገባ ነው፣ አለበለዚያ ደግሞ በየወሩ መውሰድ ያለብሽን ነገር እሰጥሻለሁ። የቤት ኪራይ ስላለ ተሰብስቦ የሚከፈል ከእሱ ላይም ቢሆን እኔ እየሰጠውሽ ከምኖርበት ቤት ብዙ ጊዜ አንዳንዴ ከበድ ሲለን ቤት እናከራያለን እና የነዛን ኪራዮች አምጥተን እንሰጣለን እና በዚህ ቀን ብዬ ሁሉንም document እሰጣችኋለሁ፣ ሁሉም document እልክላችኋለሁ፣ የፈረምኩላትን ቀን ማለት ነው። እሺ ብላ ወጣች። ተነጋገርን። ከዛ መልሳ ሀዘን ውስጥ ገባች። በቃ እና እኔ በራሴ የልብ ምን አሰብኩኝ፣ የመካድ ስሜት እንዳይሰማት እኔ ራቢያ ፈርሚልኝ አላለችኝም፣ ፈርማ አልሰጠችኝም። ግን ያኔ ወንድሟ ክዷት ስለነበረ እሷ እንዳለችኝ እንደዚህ አይነት ሀዘን ውስጥ ደግሞ ድጋሚ ችኛዋም ካደችኝ ብላ ራሷን እንዳታጠፋ የተደጋገመ ሙከራ ስላለ በቃ እኔ በራሴ ነይ ማስረጃ ይኑርሽ፣ እኔ እፈርምልሻለሁ፣ መክሰስን ብትፈልጊ ትሰማለች ሀቁን፣ እሷም እኔም እግዚአብሔርም እናውቀዋለን። ማስረጃን ቢኖርሽ መክሰስን ብትፈልጊ ልብሽ ይረፍ፣ በእኔ በኩል እበላለሁ ብለሽ እንዳታስቢ ብዬ typing center ይዣት ሄጄ ሀሳቡን ተነጋግረን ጽፈን በየወሩ ለአራት ጊዜ 10,000 ብር፣ የመጨረሻው ደግሞ 7,000 ብር፣ 3,000 ብር ወስዳ ስለነበረ 7,000 ብር ብለን ፈርመን ወረቀት ሰጠዋት። ወረቀት ሰጥቻት ላረጋጋት ትንሽ nervous ስለነበረች ላረጋጋት ስጥር ታክሲ አቁማ ወደ ፖሊስ ጣቢያ ሄደች። አሁን ወደ ድርጅቱ የመጣሁት ምን ልንሰራ እንዴት ተቀበልኳት የሚለው ነው ያነሳሁት። ከዛ ከሆነ ቀን በኋላ ክስ ለካ ከሳለች እሷ። አብረን እየኖርን ነው። በገባች በወጣች ቁጥር በቃ ለምናት አለው ተረጋጊ፣ አይዞሽ። ለምን እኔ የምፈራው ነገር ራሷን እንዳትጎዳ፣ በዛች ልጅ ምክንያት ራሷን ልትጎዳ ነበረ። ሁለት ሶስት የሚዲያ ላይ ሁሉ ብዙ ነገር ታደር ትንሽ follower ስለነበራት ይታይ አላውቅም እንጂ ቲክቶክንም እሷ ስታወራ ነው የማውቀው እኔ ብዙ። በኋላ በዛም ልጅ ደግሞ ተመልሶ መጣ ማለት ነው። በወንድሟም ሲመጣ እኔ ከተደረግኩባት በቃ መጥፊያ ነው። ስለዚህ ወረቀቱን ፈርሜ ሰጥቻት ቤት ስትመጣ እንዳታኮርፍ እየገባው ለምናታል የሆነ ነገር እንዳትሆን እንጨነቅ ነበረ። ከዛ በቃ እወጣለሁ ብላ ያላትን እቃ በሙሉ ይዛ ከቤት በሰላም ተለያየን፣ ወጣች ማለት ነው። ከወጣች በኋላ ክሱን በደንብ በሂደት የተከታተለችው ስለሆነ እኔ የነበረኝ ስልክ ላይ አንድ ጊዜ ከፖሊስ ጣቢያ ተደውሎልኝ ልጅ ይዤ ሆስፒታል ስለነበርኩ እመጣለሁ አልኳቸው። የ company case ሲኖር company ው የኔ የነበረኝ case ስለነበረ እሱን አጣርቼ እሄዳለሁኝ ስል ፖሊስ አንድ ቀን ቤት መጣ። ሲመጡ በጣም ብዙ ነገር ሰምተው ነው የመጡት። እኔ ልጆች ያሉ ህጻናት አሉ። በጣም ትክክለኛ ያልሆነ ሃይማኖት የሚያነካካ፣ እኔ በሃይማኖት ጉዳይ ላይ አሉኝ ቤተሰቦች፣ ጓደኞች አሉኝ በጣም ወዳጅ። የማንንም ሃይማኖት ውስጥ የማንም ብሔር ውስጥ አልደበቅም። የማንንም ሃይማኖት አከብራለሁ። እንደዚያ እንግዲህ ለመመስከር ሳይሆን የሚያውቅ ደግሞ ይመሰክራል። ከዛ እሷ እዚህ ውስጥ ካስገባችን በኋላ ሄደች። ጨርሳ ከወጣች በኋላ ፖሊሶች ሲመጡ ለልጆቼ ምግብ እየሰራሁ ይዘው ይሄዱ። ይዘው ሲሄዱ ክሳችን የነበረው ዱባይ ሙረቀባት police station ነው። እሷ ከሳ የነበረው ለእኛ አካባቢ ያለው። እዛ ከደረስን በኋላ የእሷን case ይሄ የገባነው አርብ ቀን ነው። ስለዚህ I mean ሐሙስ ቀን ገባን። አርብ ዝግ ነው የሚሆነው፣ ቅዳሜ ዝግ ነው የሚሆነው። በዛው ደግሞ የሙስሊም በዓል ነበር። አጋጣሚ በዓላቶችን ቀኖቹ እነዚህ የተከሰስኩባቸው የገባሁበት በ document ስላሉ share አድርጋችኋለሁ። በበዓሉ ዝግ ምክንያት ሳምንት ተቀመጥኩኝ እዛ ማለት ነው። የኔና የሷ ጉዳይ በአንድ ቀን ውስጥ ግን ወደ ፍርድ ቤት case እንዲያየው ከሄደ በኋላ አንድ ፖሊስ ሲይዝ ሌላ case ካለ፣ የቤትም ይሁን ሌላ case ካለ እስኪጣራ ወደዛ ወደሚመለከተው case ወዳለበት ቦታ ይልካል። እኔ ደግሞ ድርጅት ተከራይቼ የነበረው ሻርጃ ስለነበረ ይዘውኝ ወደ ሻርጃ ላኩኝ ማለት ነው። ሻርጃ ስሄድ accommodation ነበረ፣ company ው ነበረ። በእሱ case ክትትል ጀመር። ዱባይ ላይ ኃይለኛ ዝናብ የዘነበበት ጊዜ
ይቅርታ አድርግልኝ፣ ምንም እየገባኝ አይደለም የምታወሪው። በጣም ይቅርታ። አጭሩን ነገር ለጥጠሽው ለጥጠሽው confuse እያደረግሽን ነው። ልጅቷ ጋር ገንዘብ ነበር አይደለ? ገንዘብ አንቺ ጋር ነበር አይደለ?
ፈርሜ ሰጠኋት።
ቆይ ቆይ የሚባለው ስንት ሰዓት እንቀመጥ?
ቆይ ዮኒ፣ ቆይ ቆይ፣ አይ ይኸውልህ
የተጣላ ነው በዚህ ጉዳይ ነው። ይቺን ነው በሉና።
አልቋል። ትንሽ ይቀራል።
እንስማ፣ ቆይ እንስማ።
ምኑን ነው የሚቀረው? እኔ ምንም አልገባኝም። ወደ point ያልገባ ነገር አለ። አንዴ ስለጠራኝ ልጠይቃል። አታፍኑን። የእሷን side መያዝ አይደለም፣ ፊት ለፊት ነው የምንነጋገረው። እያልኩ ያለሁት ምንድን ነው፣ አሁን የምጠይቅሽ ገንዘብ አንቺ ከእሷ ወስደሽ አንቺ ጋር ገንዘብ አለች ይላል።
ይህ ፈርሜ ሰጥቻታለሁ።
Okay፣ ገንዘቡን መልሰሽ አልመለስሽም?
አሁን ይኸውልህ እየመጣሁ
ዮኒ ለምን
ገንዘብ ፈርመሽ ተሰጣጣችኋል።
ቆይ ቆይ ዮኒ፣ ዮኒ፣ በኋላ ትጠይቃታለህ። አሁን ትጨርስ። አሁን እኮ ወደ ህግ ወደ
ተቀመጥ እንግዲህ ገንዘቡ ምንድን ነው? ሌላ ታሪክ።
ቆይ እኔ ላስረዳ፣ እኔ ላስረዳ፣ እኔ ላስረዳ ባጭሩ። ለብሩ ፊርማ ተፈራረሙ። እየሰማኝ ቆይ ስማኝ። በመጀመሪያ በመሀላ ነበር ብሩን የተቀባበሉት፣ አብረው ሊሰሩ ተፈራረሙና ይኸው ልኬልሃለሁ እኮ፣ ለአንተ እኮ ልኬልሃለሁ እኮ ፊርማውን ማለት ነው። ይኸው እያየኸው ከሆነ ማለት ነው። ፊርማውን ይዛ ልጅቷ ወደ ህግ ሄደች፣ ማስረጃ አገኘች ማለት ነው።
መጀመሪያ ለምን እንደሆነ ታውቃለህ? ልጅቷ ብልጥ ስለሆነች ነው። ልንገርህ፣ ያችኛዋ እንዴት ብልጥ ሆነ? በቃል ስለሆነ ሲመጣጠጡ ነበር።
እንስማትና፣ አይ እንስማትና ትጠይቃታለህ። ትጨርስ።
ስለሆነማ ነው በጽሁፍ ስታደርግላት ወደ ህግ ሮጣ ሄደችው። አልተከፈላትም።
ቆይ ስማት፣ እሺ፣ ስማት።
Okay, go ahead.
ስማት። አሁን ኡስታዝ እንኳን ደህና መጡ። ኡስታዝ እንኳን ደህና መጡ።
ተረዳሁ። እንዳላቆያቸው አጭር ነገር።
እንኳን ደህና ቆያችሁኝ። Invite አድርገኸኛል። እንግዲህ thank you very much.
እሺ፣
Good to be here.
Thank you.
እሺ።
ከዛ ከጣቢያው በኋላ እኔ ከጣቢያው ከደረስኩ በኋላ በህጉ መሰረት ተከትዬ ለድርጅቶች የሚከፈለውን percent ከፍዬ የእሷ ጉዳይ ወደ ፍርድ ቤት ሄዶ ከእስር ቤት ወጣሁ። ከወጣሁ በኋላ እንደ ማንም center ስለሆነ፣ ሞል ስለሆነ፣ ከልጄ ጋር ተለያይተን ስለቆየን ልጄን እቃ ለመግዛት እዛ ሞል ገባሁኝ። አየችኝ። እሷ faint ሰራ ወደኩ በምትለው ሁኔታ ግን ወጥታ አይታኝ በሰላም እንደገባች እኔም ህፃን ልጅ ስለያዝኩኝ ምንም ነገር ውስጥ አልተነጋገርንም፣ አለፈ። ከዛ በቅርብ ቀን ላይ ወንድሜ ውሃ ሊገዛ ሱቅ ይሄዳል። ወንድሜ ውሃ ሊገዛ ሱቅ ሲሄድ ይገናኙና መጥፎ ቃል ይነጋገራሉ። ስትናገረው መጥፎ ቃል እሱም እንግዲህ ምን እንደመለሰ አላውቅም። አሳይሃለሁ፣ deport ነው ማስደርገህ፣ በሚዲያ ደግሞ ምን እንደምሰራለህ ብላ ይዛዛ ትዝታለች። መጥቶ ሲመጣ ነገረኝ። አሁን ይሄ እውነት ነው ውሸት ነው እንግዲህ ህግ ያወጣው ነው። ከተነጋገሩ በኋላ መጥቶ ሲነግረኝ እንግዲህ ምን እንደሚሆን አላውቅም ብዬ ዝም አልኩት። እኔም እንግዶች ስለነበሩ የሆነ ቀን ፖሊስ መጣ። ልክ በዚህ ቦታ ላይ ያለን አሁን ዋና ጉዳይ ህዝብ ያናደደው ጉዳይ ይሄ ነው። ፖሊስ መጣ። ምንድን ነው ሲሉኝ ወንድምሽን ነው። በር ተንኳኳ። ስንከፍት ወንድምሽን እንፈልጋለን። እሷ ወንድሟ ነው አለች ነበረች። አባ ምንድን ነው ምን አድርጎ ነው ስል ቪዲዮ ሳትፈልግ አለፈቃድ ቪዲዮ ካሜራ ደብቆ ቀርጿል። ቪዲዮን አሳየች። እሷ እጇ ስልክ ላይ ያለ ከፍታ አሳየችኝ። እኔ በጣም ያስደነግጥ ነበር። ምንም አላውቅም። ትክክለኛ ይቅረጻት አይቅረጻት በቃ ግራ ነው የገባኝ። እሺ ጣቢያ እንሂድና እኔ ልሂድና እየተነጋገርን ወንድሜ ይመጣል፣ እኔ እዛ ስላለው ከዛ በኋላ ይሄንን አድርጎት ከሆነ የሚፈረድበት ነገር ይፈረድበት። እኔም ሴት ነኝ፣ ሴት ልጅም አለኝ። ሴትን ራቁት የሚቀርጽ ወንድም ቢቀጣ ፈቃደኛ ነኝ። ከዛ እንደዚህ ብለን ጣቢያ ከገባን በኋላ ለወንድሜ የተደወለለት መጣ። ሲመጣ የእሷንም የእሱንም ስልክ ወስደው ተነጋገሩ፣ ጠየቋቸው። የሚበቃቸውን ያክል ጠየቋቸው። እሷን ሂጂ አሏት። እሷ ከሄደች በኋላ ረጅም ሰዓት ቆየ። እሱ ስልኩን ሲመረመር ሲወስዱት እያስገቡ ጥያቄ ሲጠይቁት በፈለግንህ ሰዓት ትመጣለህ፣ አንዴ ስንደውልልህ እንድትመጣ አለበለዚያ ችግር ውስጥ ትገባለህ ብለው አስፈርመውት ወጣ። ወጣን ሄድን። በየጊዜው ይደውሉለት ነበረ። በአስተርጓሚ፣ እሱ አረበኛ ስለማይችል በአስተርጓሚ ይቀርብ ነበረ።
ጭራሽ ደግሞ አረበኛ አሰማም ልትል ነው። ኧረ ይቺ ልጅ እንጥሏን የሚጎትታት ጠፋ እንደ ዮኒ ማኛ አሁን ለእኛ ቢሆን ባባባ ይል ነበረ። ስም ማለት
ኔትወርክ ያዛት።
በሙሉ ልብ ሰው ራሱን በዚህ መጠን ይቀርጻል፣ እንደዚህ አይነት ነገር ውስጥ ይገባል ብዬ ለማመንም ግራ የተጋባውበት ስለነበረ ወንድሜ በዚህ መሀል ላይ ቪዛ ማሳደስ ነበረበት። ቪዛውን ሊያሳድስ ሲጀምር block ተደርጓል። ክስ አለበት። ይሄ የወንጀል ክስ ነው። እየተመላለሰ አንሱልኝ ክሱንና ቪዛዬን ላሰራ ሲላቸው ማለቅ አለበት ሂደቱ፣ ምርመራው ማለቅ አለበት፣ ከዚህ ቦታ እዚህ ቦታ ሄዷል፣ ከዚህ ቦታ እዚህ ቦታ ሄዷል እያሉት ያ ምርመራ ስርዓቱ ይዞ ካለቀ በኋላ ነፃ ነህ፣ ክሱ የውሸት ነው የሚል ሁለት ወረቀት፣ አንድ የፖሊስ clearance እና የአቃቢ clearance document ኡን share አረጋችኋለሁ አገኘ። አሁን እዚህ ጋራ የኔ ድርሻ በደንብ እንደሚመረመር አውቃለሁ። ይሄ ጉዳይ በጣም serious እንደሆነ አውቃለሁ። ለማንም ብለው የሚለቁት አይደለም። እኔ ሰው ስላወቅኩ የሃይማኖትን የሚጥስ አገርን የሚያዋረድ ስራ መንግስት ለእኔ ብሎ አያሳልፍም። ስለዚህ በቃ እንኳን ነፃ ወጣ፣ ቪዛውን አሰራ። ቪዛውን አሰርቶ ከጨረሰ በኋላ አጭር አጭሩ ነው የማደርገው። በመካከሉ ለሚጠይቀኝ ሰው ሁሉ እናገራለሁ። አለፈ ብለን በዚህ ጉዳይ ቪዲዮ ሰርታበት ስለነበረ ቪዲዮ ተቀረጽኩኝ አምኜ ሀበሻ ጋር ስኖር ማንንም ሀበሻ እንዳታምኑ ያለቀሰች ቪዲዮ ስለሰራችበት ብዙ ሰው ተናዶብኝ ነበረ። አንድ ሁለት ቀን ስለነበረ ግን ወደ ሚዲያ መውጣት ነው አልፈልግም። እኔ የለኝም፣ ቲክቶክ የሚባልም የለኝም፣ አልፈልገውም የነበረው እና በቃ ሲነግሩኝ ሲልኩልኝ ፌስቡክ አለኝ፣ የፌስቡክን link ኡ ምናምን በዛ ሳይ በቃ እግዚአብሔር ያውቃል በሚል አለፍ ነው። ካለፍ ነው በኋላ አሁን በቅርብ ቀን ምን ይመጣል? እኔ እዛ ሞል ውስጥ፣ እሷ ያለችበት ሞል ውስጥ፣ እንግዲህ እሷን የምትደግፉ ሰዎች ልባችሁን ሞልታችሁ ክሰሱኝ። እኔ ዛሬ ቃል እገባላችኋለሁ። እስር ቤት አይደለም ሞት ይፈረድብኝ። በቃ እኔ ፈርሜ ባጠገቧ ካለፍኩ አይደለም አሲድ እደፋብሻለሁ ብዬ ላስፈራራት በዛ ሞል ያን ሰሞን እንደው በወራቶች የሚቆጠር ከዛ ካለፍኩኝ ኃላፊነት ወስዳለሁ። እና አንዲት ወዳጄ ላከችልኝ፣ እንደዚህ የሚል ቪዲዮ download የተደረገ ላከችልኝ። መታ ተከናንባ አሽሽ ምንድን ነው ሽሻ ስታጨስ ነው የምታውለው ብዙ ነገር የሚል ክስ ነው። ስም በማጥፋቱ ችግር የለም። እኔ ማህበራዊ ኃላፊነትን የምወጣ ለብዙ ህፃናቶች አርአያ ሆናለሁ ብዬ የማስብ እንዲህ አይነት ብልግና ውስጥ አልገባም፣ ማጨስ ውስጥ። ከዛ ይሄ ጉዳይ ተነስቶ ምን ሆነ? አሲድ ልደፋብኝ ነበረ መታ አስፈራራችን የሚል ባለፈውም ቪዲዮ ቀረጿት፣ አሁን ደግሞ እንደዚህ ያደረጓት ተብሎ በአንድ ጊዜ ከቁጥጥር ውጭ ሆነ። ወዳጅ ወይም ደግሞ እሷን የሚያውቁም ሰዎች የሆነ ሰውም ሲጠይቀኝ እኔ እባካችሁ ሞሉም መንገዱም ሁሉም የሆነበት ቦታ ላይ ካሜራ አለ። እሷ የምትሰራበት ደግሞ center ጽድት ያለ ጥሩ ካሜራ ያለው ነው። ሂዱና እኔ ሄጄ እንደዚህ ያልኩበትን ሰዓት ቪዲዮ አስወጡና በፖሊስ ክሰሱኝ። በቃ የሚቀበለውን ነገር ልቀበል ብዬ አልኳቸው። የሚጠጋውን ሰው በሙሉ ጀማናችሁ እንደዚህ ናችሁ፣ የማላቃቸው ሰዎች የተጠጓት አሉ። ሴት ናት ጥቃት ደርሶባታል ብለው ግን የሚጠይቁት ጥያቄ ትክክለኛ ሳይመስላቸው ወይ ከኔ ጋር ያሉ ሲመስላቸው እያባረሯቸው እዚህ ጋር ደረስን። ይሄ ሁሉ ለቅሶ መሀል ግን በየቀኑ ባካችሁ አስገቡኝ እያልኩ እናገር ነበር። ባካችሁ እኔን እና እሷን አሁን አንተ የሰማኸው ወንድሜ ዮኒ የእሷን ብቻ ነው አይተኸኝ አታውቅም፣ ሰምተኸኝ
እሺ፣ አይቼሽ አላውቅም። እኔም ደግሞ ምጠይቀዋል። እስካሁን እያወራች ነው አይደለ? እንተንፍሰው።
አሁን ቀጥል በቃ አሁን።
በመሀል ካልጠየቅን ምንም ትርጉም የለው። ለማሳመን ነው እየተሄደ ያለው። 2 ዓመት ሙሉ ለምን አልተከፈልም? ይሄን መልሽልኝ። 2 ዓመት case ኡ ሆኖታል አይደለ?
እርግጠኛ ነህ አንተ?
No, ንገሪኝ። Case ኡ ስንት ጊዜ ሆነው?
አመት።
ልጅቷ ካለች ትግባ።
ቆይ ቆይ፣ Case ኡ ስንት ጊዜ ሆነው?
ልጅቷ ካለች
እና
አሁን እልክልሃለሁ፣ document ይልኩላቸዋል። አንድ አመት ነው ክሳችን።
እሺ፣ አንድ አመት ከሆነው እቺ ልጅ ብሯ በአንድ አመት ውስጥ ተመልሷል አልተመለሰም?
እንዴት መሰለህ፣ እኔ እስር ቤት ቆይቻለሁ። የእሷን ገንዘብ ለመመለስ የሚያስችለው ነገር ፍርድ ቤት ክርክር አለን፣ ሂደት አለን። ስንት ነው የምትችለው? ለምሳሌ እኔ ስራ አቁሜያለሁ። ፍርድ ቤት ላይ የተወሰነውን ገንዘብ አንዴ መክፈል አልችልም። አሁን መክፈል የምችለው 2500 ድርሃም ነው በየወሩ ብዬ አስገባው። እኔ ስራዬን ስጀምር አንድ ጊዜ አይደለም ሌላ ካሳ። አሁንም ከዚህ ውዥንብር በኋላ ለገባሁት ቃል እኔ ቤተሰብ ነን እኮ፣ የማይቆም ነገር አለ። ባንጠጋጋም እንኳን መጥፎን አልፈልግም፣ ክፉን አልፈልግም። የገባሁት ቃል ለድራማ ለውሸት አይደለም። እናንተም ኖራችሁ ቃል አልገባሁም። እኔ እና እሷ ብቻ ሆነ ፈጣሪ ባለበት ነው ቃል
እሺ፣ አንቺ ከተናገርሽው ነው እንግዲህ ከሰማሁት ወንድምሽ ከወንድምሽ ጋር የቀረጸው ነገር ባይኖር አይተው ወዲያ የመለሱት ነበር። Free አድርገው የተቀረጸ ቀርጾኛል ያለችው ነገር ባይገኝ ኖሮ፣ ምን ባይገኝ ኖሮ ወንድምሽን ሲያመላልሱት ሲያመላልሱት block አድርገውት case አድርገውት እንትን ሲሉት አልነበረም። ስለነበረ ነው። ባይኖር ኖሮ ይኸው ይሄ መረጃ ነው፣ ምንም ነገር በቪዲዮ የተቀረጸ የለም፣ ውጣ ብለው ወዲያ ይልኩት ነበር። አንድ እሱ ነው ስለ ወንድምሽ። ሁለተኛ ወንድምሽ እርግጠኛ ሆኜ የምነግርሽ የዛቻውት ማአት አድርጎ ነበረ። That's why እንጂ ማንም አይጠይቀው። ከመሬት ተነስቶ አይጠየቅም አንድ ሰው።
ይኸውልህ አይ በቃ እዚህ ሀገር ለምሳሌ እኔ አንዱን ሰው ተነስቼ እንደዚህ አደረገኝ እንደዚህ ያደርገኝ ነው ብዬ ብከስ ይጠራል።
ይጠራል። መጠራትማ ይጠራል እኮ አልኩሽ። ምንም ነገር evidence ከሌለ ግን ወዲያው ነው ሁሉ ነገር case ኡ የሚዘጋው።
ይሄ ግን evidence ብቻ ሳይሆን serious ነበር እና በደንብ ማየት ነበረባቸው።
Exactly፣ serious ስለሆነማ ነው የሚያዩት። እሱ እኮ ነው የምልሽ።
አዩት። የሚለቁት ግን ሰው ስላለ በዚህ አይነት ድጋሚ እኮ investigate ይደረግ። አሁን እኔ ይሄ እኔ ዛትኩባትን ቪዲዮ፣ ይሄን ቪዲዮ ድጋሚ የተፈረደው ፍርድ ስህተት ነው፣ እነሱ በስህተት ነው ይሄን ወረቀት ያመጡት የሚለው ነገር ተነስቶ እንደ አዲስ ይጠየቅ። ፈቃደኛ ነው።
እንደ አዲስ ምን ያደርጋል? ያለውን ነገር ነው የምነግርሽ። አንደኛ በብሩ ደረጃ እና አዳመጪ ስለነበረ ነው። ታዳመጪ ወይስ እኩል እናውራ? አንቺ ስታወሪ እኮ ቁጭ ብለን ስናዳምጥ ነበር። እኛ ስናወራ ግን አታስወሪ ነው። ይሄ ነው ችግሩ። ስለዚህ አሁን እያልኩ ያለሁት በትክክል ነው የምጠይቅሽ። ልጅቷ እዚህ ስለሌለች በደንብ ነው የምጠይቀው። የሰማነው ነገር አለ፣ ያየነው ነገር አለ። ብሩ አልተከፈላትም፣ እስር ቤት ነበርኩ አለች። እሺ፣ I understand። እስር ቤት ዝም ብሎ እንደማይገባ አውቃለሁ። አንዳንድ ነገሮች ተሰርቶ ነው፣ ስህተት ተሰርቶ ነው እስር ቤት የሚገባው እንጂ መቼም
የገባሁበት case ኡን ሁሉ አውቃለሁ። የድርጅት ክራይ ነበረብኝ፣ accommodation ክራይ ነበረብኝ።
Okay፣ ስለነበረብሽ አልከፈልሽም። እሱን ስላልከፈልሽ ወንጀል ነው፣ አስገቡሽ። ወንጀል ነው አለመክፈል፣ ትገቢያለሽ እስር ቤት። Okay፣ እስር ቤት ሆነ። ይቺ ልጅ ብሯን ፈለገች። ወደድንም ጠላንም የአንቺ ችግር ሳይሆን የእሷ የራሷ የሆነ ብር የተስማማችሁት የተፈራረማችሁት ብር አለ። አንድ አመት ጠበቀች። በአንድ አመት ውስጥ 5 ሳንቲ አልተሰጣትም። ተሰጥቷታል? አልተሰጣትም? በአንድ አመት ውስጥ የተሰጣት ብር አለ ልጅቷ?
5,000 ብር ትውሰድ አትውሰድ አላውቅም። በፍርድ ቤት ስለሆነ ግን ፍርድ ቤት ሄጄ 5,000 ብር፣ 5,000 ብር።
እሺ፣ እንግዲህ ከ40 ምናምን ሺህ የተሰጣት 5,000 ብቻ ነው። ለህሊናችን ብለን
5,000 የተሰጠው አሁን በቅርብ ቀን ነው። 2 ቀን ምናምን ነው። 2 ቀን ነው።
እሺ ቆይ፣ 5,000 ይሰጠን ባል ኪያ፣ 5,000 ተሰጠን በል። እቺ ልጅ ከ40 ምናምን ሺህ ግራሙ የተሰጣት 5,000 ተግባባል። ይሄን ይዛ አመት ሙሉ ቆይታለች። እቺ ልጅ ብትበሳጭ፣ ኡኡ ብትል፣ ብታብድ ማን ነው የሚፈርድባት? እስቲ ቁጭ ብላችሁ አስቡ። እውነተኛ እውነተኛ
ትክክል ነው። ብታዝን በገንዘቡ በጊዜው አልደረሰልኝ ብትወቅሰኝ right አላት፣ እረዳታለሁ።
ስለዚህ ምን ሆነው ስህተቷ ልጅቷ?
ቪዲዮ ትክክለኛ ቪዲዮ አይደለም። በእኔ ቤት ውስጥ እሷ ራቁቷን አልተቀረጸችም። እኔ አሁን
ለምንድን ነው ታዲያ ወንድምሽ በየክሱ ሲያመላልሱት የነበረው?
በደንብ check ማድረግ አለባቸው። እሱ መርምረው አጣርተው ነው።
አድርገውማ ሲያመላልሱት case ኡን ሁላ ይዘውበት ሲያቆዩት ነበር።
Deport ያደረጉት ነበር። ይሄ ወንጀል ሰርቶት ቢሆን አስገብተው የሚቀጣውን ተቀጥቶ deport ይደረግ ነበረ። ጸጉሯን እንኳን ተገልጣ ፎቶ ማንሳት አይችልም አለ ፈቃድ።
ከመሬት ተነስቶ ይዘው ሲያመላልሱት ነበረ ነው የምትይኝ አንቺ? ከመሬት ተነስቶ
እስኪ ያጣሩ አስተርጓሚ ከቀጠሮ
እሷን እንዳልሽው አንቺ ካልሽው ነው የምነግርሽ። ከአንቺው የምጠይቅሽ በደንብ አድርጌ አንቺው ከተናገርሽው እሷን ወዲያው ለቀቋት፣ እሱን ግን አቆዩት። ከዛ በኋላ case ኡን እየተከታተሉ ለረጅም ጊዜ አቆይተውታል ብለሽ ራስሽ ነው የተናገርሽው አይደል እንዴ?
ከሳሽ ናት እኮ ወንድሜ። ከሳሽ ያደርጋል መሰለህ?
ከሳሽስ ብትሆኚ ምንም ነገር ከሌለብሽ ተከሳሽን ብትሆኚ evidence ኡ ምንም ከሌለው ትጠየቂያለሽ።
ይሄዳል።
ከዛ በኋላ ምንም ነገር ከሌለ ከዛ በኋላ case ኡ እየተራዘመ አይሄድም። ምንም case ከሌለ ይለቀቃል አይደለም?
አሁን ምን ያደርጋል መሰለህ? የከሰሰችበትን ቀን፣ document ኡን፣ ያለቀበትን ቀን share አደርጋችኋለሁ። ይሄንን ደግሞ ካጠፋ፣ መንግስት ካጠፋ ለመንግስት እኛ ውክልና አንወስድም፣ ፍርዱ ትክክል አይደለም ብሎ
ብሩን ለምን ሰጠሽ አትፋቻትም ነው የኔ ጥያቄ። አሁን አንቺ ከምታውቂያቸው ሰዎች፣ ከወዳጆችሽ፣ ብዙ ቢዝነስ ስትሰሪባቸው ከነበሩ ሰዎች ጋር አድርገሽ ብሩን ከፍለሽ ለምን አትፋቻት? ደሳ
ይሄ ጉዳይስ አሁን እኔ ስሙ የጠፋው ባላደረኩ ተደረገ
ደግሞ ታዲያ አመት ሙሉ ያልሰጠችውን ሰው እኔ ልመርቅሽ ትፈልጋለሽ እንዴ?
አትመርቀኝም ያደረኩትን እንጂ ያላደረኩትን ጨምረህ መወንጀል ውሸት ነው።
ቆይ እስኪ ዮኒ።
ምኑን ነው ያላረግሽው? እስኪ ንገሪኝ። ያላረግሽው ምንድን ነው? ይቺ ልጅ ወንድምሽ ማስፈራሪያ ሲደርሳት ነበር።
አልደረሳትም። እሱ ነው መንግስት
በደንብ አድርጎ ደርሷታል።
ቆይ ዮኒ።
ከተናገርሽው መናገር እችላለሁ። ለምን የተነጋገሩትን አላውቅም ከሰሰችው ብለሽ ተናግረሻል ራስሽ። ስለዚህ በስነ ስርዓት ወንድምሽ ተናግሯል።
እኔ ያን መንገድ ላይ ተሰዳድበዋል። ሰደበችኝ።
Exactly። ታዲያ አልተነጋገሩም አላለም አይደል እንደ እያልሽኝ
አላለም ማለት ቪዲዮ የተቀረጸችውን ቪዲዮ አላውቅም ብሏል። ሄዶ አሳምቷል። አላደረገም። እንዳላደረገ ደግሞ ዛሬ እፈርማለሁ አልኩ። ወንድሜ እንኳን እንዳላደረገ
በምን ታውቂያለሽ አንቺ? ከወንድምሽ ጋር አትይ። ወንድምሽ ለአንቺ ብሎ ሊበቀል የፈለገውን ነገር አለ። ችግሩ ያለው ከአንቺ ጋር እንጂ ከእሱ ጋር አልነበረም። እሱ ለምን ገባበት በዛ ጉዳይ?
ቆይ ቆይ አንዴ ቆይ እስኪ አይ
No፣ በእሱ ጉዳይ ለምን ገባ? በአንቺና በእሷ ጉዳይ ምን አገባው?
እሺ አሁን አዳምጥ። ጥያቄዎችን ሁለት ሶስት ጠይቀኝና ከፈለች ደግሞ እንድታዳምጥ
ቆይ አንዴ አንዴ አይ ቆይ ቆይ አንዴ ላካሄድ እንድንሆን ላካሄድ አሁን መስመር መያዝ ስላለብን ነው ዮኒ። ማለት ሁላችንም እኔ ዛሬ ነው ይሄን case የሰማሁት። ልጅቷን ብትገባ ደስ ይለናል፣ በነገራችን ላይ ማለት ነው። አሁን ለእኔ ግልጽ ፍትሐዊ የሆነ ነገሮችን ለማጣራት በግልጽ አማርኛ 47,000 ብር የዛ ሀገር ሰጠቻት አይደለ?
Thank you.
ሰጠቻት። አዎ። ከዛ በኋላ በመሀላ ነበር። ቀጥሎ ተፈራረሙ። ተፈራረሙና ልጅቷ በዛ ወረቀት ወደ ፍርድ ቤት ሄደች፣ ከሰሰቻት፣ ተወሰነ። ይህ እኮ የፍትሐ ብሔር ክስ normal ነው። ስለዚህ ፍርድ ቤቱ ወሰነ፣ በወር ይሄን ያህል ብር ክፈይ ተባለች። ልክ ነኝ አይደለ? ፍርድ ቤቱ የወሰነብሽን ነው አይደለ እየከፈልሽ ያለሽው? ፍርድ ቤቱ
ይከፈል ብሎ ሲወስን እኔ
አልከፈለችም።
ቆይ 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 ሆነ አይ ቆይ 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 አይ ቆይ ቆይ ፍርድ ቤቱ
ያልከፈለችም ከፈለች።
ቆይ ቆይ ሁለቴ ከፍላለች። የሆነ እየላኩልህ ነው። ስንት ብር
5,000 ድራም አልከኝ እኮ፣ 42,000 ድራም ይቀራል።
ቆይ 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 የሆነ በአንዴ ነው ክፈይ የተባልሽው ወይስ በአቅሜ ተወሰነብኝ በዚህ ያክል ክፈይ እያለች?
አንተ ያልገባ ምኑ መሰለህ ቢኒ፣ አንድ ነገር ያልገባ
አይ ፍትሐዊ ሆነን እንነጋገር። ገባ? ለምን መሰለህ
ፍርድ ቤቱ የፍርድ ቤቱ እኔ ለአንተ በሰላም በነበርንበት ጊዜ ብር ሰጠው፣ የሰራሁበትን ምን ያልኩትን ወንድሜ አብረን ቢዝነስ እንሰራለን ብለህ ብር ሰጠው። ቢዝነሱ አልሰራም። ቢዝነሱ አልሰራ፣ ብሬን እፈልጋለሁ ትፈልጋለህ። በፍቅር እንደ መስጠት ስትጨቃጨቀኝ አልሰጥም ስትለኝ ወደ ክስ እንጂ ብትሰጠኝ ኖሮ ወይም ደግሞ የሆነ ነገር ባስተካክል ኖሮ ያ ሁላ ውጥንቅጥ ውስጥ አይገባም አይደለ?
እሺ እሱን አሁን ምን መሰለህ ተፈራረሙ አይደለ? ቆይ ቆይ ተፈራረሙ አይደለ? ተፈራረሙና ጉዳዩ ወደ ፍርድ ቤት ሄደ። ጉዳዩ ወደ ፍርድ ቤት ሲሄድ እኔ አሁን እህታችንንም እየጠየኩ ያለሁት ፍርድ ቤቱ ስንት ብር ክፈይ ብሎ ወሰነብሽ? ምክንያቱም እኔ አሁን በቅርብ ጊዜ አንድ ወንድም አለ፣ ምናልባት እዚህ አለ፣ ፍርድ ቤት ክፈል ያለው ገንዘብ ነበረ። የምችለው አቅሜ ይሄ ነው ብሎ ያንን ገንዘብ ሳይከፍል ይጠየቃል።
አንተ ጋር ስለተጣላ ነው ፍርድ ቤት ሄደው ገብቶሃል።
አዎ።
እዛ ደረጃ መደረስ አልነበረበትም እያልኩ ነው።
Okay እሺ፣
አልነበረበትም። እዛ ደረጃ ፍርድ ቤት የሚያደርስ ነገር የለም። እኔ እናንተ ተማምነን ተዋደን አብረን እንሰራለን ተባብለን ተነጋግሬ ገንዘብ ከሰጠው my brother, you gotta give me back። ፍርድ ቤት ሄድን ማለት እኔ እናንተ ተጣልተናል።
እሺ፣ ፍትሐዊ እናድርገው። ቆይ ቆይ ፍትሐዊ እናድርገው ይሁን
ፍትሐዊ
ቆይ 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 ፍትሐዊ እናድርገው ከተባለ ይሄ ድርጅት እየሰራና እያተረፈ ነው ወይስ ከስሯል? ሽርክና ነው የተገባው። ሽርክና ነው የተገባው። አትርፏል፣ ከስሯል?
ከስሯል፣ በደንብ ከስሯል።
ከስሯል። በእች ልጅ ያዋጣችውን ገንዘብ እህታችን ግን አልበላሽም ብላ ፈረመችላት። ከስሯል ድርጅቱ። እሺ እስር ቤት ታሰረች እቺ ልጅ። አየህ፣ እቺ ልጅ እስር ቤት ታሰረች። ከታሰረች በኋላ ያቺ ልጅ በዛ ወረቀት ሄዳ ከሰሰቻት፣ አሳሰረቻት። ፍርድ ቤት ወሰነ። እኔ ሁላችንም ፍትሐዊ የሆነ መነጋገር ስላለብን ፍርድ ቤት በወሰነላት መሰረት አቅምሽ ስንት ነው አላት። አቅሜ ይሄ ነው ብላ ለፍርድ ቤቱ ተናገረች።
ፍርድ ቤቱ በዚህ መሰረት በየወሩ ወይም በየጊዜው ይሄን ብር አስገቢ ብሎ ጀጅ አደረገ፣ ወሰነላት ወሰነላት። ከእስር ቤት ተፈታች። ከዛ በኋላ የወንድሟ ጉዳይ ተነሳ። አንድ እውነት ልንገርህ ዮኒ፣ እኔ ዱባይ ነበርኩ። ዱባይ የኔን ፎቶ አንተ ብታነሳኝ፣ ያለኔ ፈቃድ አንተ ፎቶ ብታነሳኝ immediately ነው deport የምትደረገው። በነገራችን ላይ immediately, automatically። ይህን fact እነግርሃለሁ። ለምን መሰለህ? በጣም በነገራችን ላይ ሁሉም በካሜራ የታጀበ ነው። አሁን ላኩልህ እኮ፣ ይኸው ፍርድ ቤቱ አንተ የሁለቱንም ስልክ ነው የተቀበለው። አየ። ከዛ በኋላ ልጁንም ነፃ ነው ብሎ ሰጠው። ልጁ አልቀረጸም ተባለ። በነገራችን ላይ የዱባይን የ UAE ን ፍርድ ቤት በጉቦ የምትሸነግለው አይደለም፣ በተራ አይደለም። በነገራችን security ላይ ከማንም በላይ የተሰራ ነው። ስለዚህ ልጁን ከተወሰኑ ወራት በኋላ ነፃ አደረገው። አሁን ላነሳልህ እችላለሁ። በእንደዚሁ አይነት case automatically deport የተደረገ ሰው ላነሳ እችላለሁ። አየህ፣ አሁን እኛ ምንድን ነው ልጅቷ ብትገባ
ሀቢባን አስገባት። ሀቢባ ከስር እንትን እያለች ነው። ሀቢባና
ልጅቷ ነች። ቆይ ቆይ ኪያ፣ ልጅቷ ነች።
ሀቢባ ይህን case ታውቀዋለች በደንብ።
አዎ፣ ጥሩ። ስለዚህ እኔ አሁን ፍርድ ቤቱ ስንት ብር ነው የወሰነብሽ? ያንን በአግባቡ ሙሉ መክፈል አልቻልሽም፣ በአግባቡ እየከፈልሽ ነው ወይ? ይሄን እኔ ጥያቄ። ከዛ በተረፈ ግን የልጁን የካሜራ ጉዳይ በተመለከተ አላነሳትም የሚለው እኔ ኪያ ይኸው ሀይበለኝ አሁኑኑ ልክላለሁ ለአንተ። እራሱ መንግስት ነው ልጁን ነፃ ያደረገው ማለት ነው። ማለት እንደው ባንቀልድም ጥሩ ነው። የ UAE ን ፍርድ ቤት በነፃ ምናምን ምናምን ብለን ባንቀልድም ጥሩ ነው። ብር ሰጥታታለች። የሚዋሽ ነገር አይደለም። አብረው ይሰሩ ነበር። የሚዋሽ ነገር አይደለም። መጨረሻ ተጋጩ።
አሁን እየከፈለች ነው። መክፈል ከጀመረች ምን ያህል
እሱንም ጠይቃ። አዎ፣ ሁለቴ ከፍያለሁ ቅድም ብላኛለች።
ሁለቴ ማለት በስንት ጊዜ ውስጥ ሁለቴ ከፈለች?
ከይቅርታ
እሺ። ቆይ ቆይ፣ እሺ እንስማት። Mute ነሽ።
ሀቢባ፣ አዳምጠሽ ነው የምትገቢው። በቃ መርዳትሽ ጥሩ ነው፣ ግን ከሁለት ጎን
ልነጋገር
ቆይ ቆይ ቆይ።
ገብቻለሁ።
ተናግሬ እወርዳለሁ። ሲፈቀድልኝ ተናግሬ እወርዳለሁ። ያንቺን
የሀቢባን ለማስጠንቀቅ ለምን አስፈለገ?
No፣ እሷ ነች እኮ አስገብኝና ሁለታችንም ሰው ይስማን እያልኳት በዚህ ሁሉ ቀን ስለምናት በወንድሜ ስልክ ላኩላት።
አላለችም። ውሸት ነው ዮኒ። ዛሬ ነው ቲክቶክ ከፍታ ፎቶዋን ስፖስተው ነው ዛሬ።
ዛሬ የከፈትሽው ቲክቶክ?
ሁሉም ሀቅ እኔ ጋር አለ።
አንድ ላይ ምስክር አለ።
ከኔ ጋር መነጋገር መብት የለሽም። ሲፈቀድልኝ አውጥቼ እወርዳለሁ። እኔ ሰው ቤት ገብቼ አላውቅም። ሀቁ
እኔ ቲክታኳን check አድርገዋል።
የመጣሁት
መቼ እንደከፈትሽው ማየት ይችላል። ጄሪ።
በእኔ ስልክ ቲክቶክ አሁን የከፈትኩት።
አድርገው።
Check አድርገዋል። መቼ ነው የከፈትሽው?
አሁን አንድ ቲክቶክ ነው አላስገባም ብሎ
ቆይ ቆይ፣ አይ ቆይ፣ እኔና ቆይ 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 እንዴ።
መሰለህ
ይኸውልህ፣ ቆይ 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 ኪያ፣ ይኸውልህ፣ ቆይ ቆይ፣ ዮኒ ዮኒ፣ ይኸውልህ፣ ይሄ እሱ አይደለም፣ ይሄ የጄሪ ነው። የሌላ የእሷ ዜሮ ሆኖ ከቅድም ጀምሮ በጄሪ እኔን እዛ ያኑሩኝ በነበሩት ነው የገባችው። ይሄ አይደለም።
ስለዚህ የላትማ account። ትክክል እኮ ናት ሀቢባ ያለችው።
እንጂ ቆይ ስማኝ፣ no፣ በወንድሜ ነው ያለችው፣ በወንድሜ ነው ያለችው። ስማ፣ በሰዎች በወንድሜ ነው።
እየሰደብሽው ነበረ። አንተ ሴታ ሴት አንተ ምናምን እያልሽ እየተሳደብሽ comment ኡን block አረግሽው። አስገቢ፣ እውነት ካለሽ አስገቢ፣ እውነት ካለሽ አስገቢ፣ ባለጉዳዮቹ አለን እያለሽ ነበረ። ተይው፣ ከትላንት ወዲያ እነ ሳራ እየነገሩሽ ነበረ። ከዛ አበባ ትላካለሽ፣ ምልክት እንዲሆን አበባ ትላክ። በጣም ብዙ ጊዜ አበባ እየላክን በሰው ነው፣ even አላውቀውም አበባ ምን እንደሆነ።
ማሬ፣ አንቺ ዛሬ ፎቶሽን ስለለጠፍኩት የመጣሽው ዛሬ ፎቶሽን እንደምለቅበት ቀን ስለሆነ ነው ሚዲያ ላይ የመጣሽው። ተደብቀሽ ነበር።
ጎጃ።
እናንቺ አናወራም። Please please፣ ከነሱ ጋር አውሪ።
አሁን ገባኝ። ለዚህ ነው እስካሁን ለምን አልወጣሽም ታዲያ?
እኔ ጋር አታውሪ።
አሁን የመጣሁት አንቺ ጨርሰሻል ብዬ ነው።
አየህ፣ እስከ ዛሬ ለምን አልወጣሽም? ፎቶሽን ለጥፈዋለሁ ስትባይ ነው የመጣሽ።
እኮ ልናገር።
እስኪ ቆይ ቆይ ሀቢባ፣ ቆይ አንዴ፣ ቆይ ቆይ ቆይ፣ አንዴ አንዴ፣ አንቺ mute አድርጌ፣ ቆይ ቆይ፣ አንቺ mute አድርጌ፣ ቆይ ቆይ፣ አንቺ mute
ዮኒ።
አሁን ጥሩ point ሀቢባ መጣችልኝ።
አድርጌ። ቆይ፣ አይ አዎ፣ ሀቢባ፣ እህታችንን ታውቂያታለሽ? እህታችንን ታውቂያታለሽ?
አላውቃትም አላውቃትም።
የተጎዳችውን ታውቂያታለሽ?
ሚዲያ ላይ ቲክቶክ ላይ መታ ጉዳቷን ተናግራ ማስረጃ አቅርባ።
ስለዚህ እህታችንን ቀድመሽ አናግረሻት ነበረ?
አላናገርኳትም። ማናገርም አይጠበቅብኝም።
ከሁለት ወገን ከቋቋይ ማስረጃ የምትፈልጊ ከሆነ ወንድሟን ፍርድ ቤት በነፃ እንደፈታው ማስረጃ አለ። ማስረጃውን እሱ ሰጥታሻለች።
አንተ ለእሷ የምትከራከር ካልሆነ እድሉ ተሰጠኝ።
ለምን መሰለሽ፣ እኔ አሁን ያቺ ልጅም ትምጣ ብዬ እየጠየኩ ያለሁት
አይ እኔ side ያዝክ ነገር ነው የመሰለኝ።
ለምን መሰለህ side የሚይዘው?
እያየ ነው እኮ።
ይዛ በደንብ ለሀቅ ነው የጠራኝ፣ ለሀቅ ነው የምናገረው።
ለሀቅ ከሆነ
የተበደለች፣ ብሯ የተበላው፣ ስንት ነገር የደረሰባት ልጅ አምጥተህ ያዙ ልቀቁኝ ማስባል ትክክል አይደለም።
እኔ እነግርሃለሁ።
No, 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 ዮኒ፣ ዮኒ፣ ዮኒ።
አይደለም እንዴ?
እሺ ምን ማለት ነው?
ለምንድን ነው side ያዝከው? ምኑ ነው side የሚያስይዘው? ብሯ የተወሰደው ማን ነው? ብሯ የተወሰደው ማን ነው? ብሯ የተወሰደው እኮ ያቺ ልጅ ናት አይደል እንዴ?
ተወሰነላት።
ያልተከፈላት ያቺ ልጅ ናት። ወንድሟ መጥቶ ያስፈራራት ያቺ ልጅ ናት። ምን ተብሎ ነው side የሚያዘው እዚህ ጋር? Tell me one reason ለእሷ side የሚያዘው አንድ ምክንያት ንገረኝ።
ይኸውልህ እኔ ልጅቷን ብትመጣ የምጠይቃትን ነው የምጠይቃት።
አትመጣም ልጅቷ። እኔ አልፈቅድላትም እዚህ ጋር እንድትመጣ። አንድ ነገር ተናግሬ ልውረድ።
አትመጣም? አንቺ ጋር መምጣት ከቻለች አንቺ ጋር መምጣት ከቻለች ለምን እዚህ አትመጣም?
የመጣሁበት ምክንያት እኔ ይቅርታ፣ አልቀረጸም ስላለች በዓይኔ ስላየው ነው ቪዲዮውን፣ በዓይኔ ቪዲዮውን ስላየው ነው ወንድሟ በራሱ
አልቀመጥም። በጣም ነው የማዝነው። ብሯን መልሽ። ሌላ ነገር አይደለም። ብሯን መልሽ። ብሯን ወስደሻል።
እየከፈለች ነው።
ብሩ አይደለም።
እየከፈለች ነው።
ሌላ ምንም ታሪክ የለም። ብሯን መልሽ።
Mute አድርጓት please። ማነው የሸፈነው?
እንዴ ልጅ ዛሬ ፎቶ ስለመጣ አይደል እንደ ያዙ ልቀቁኝ የምትይው? እንዴ ግጥም አድርገሽ ሌባ ነሽ። አልሰማሽም። ሌባ ነሽ። ብሯን ስጫት። በደንብ ነው የምነግርሽ። ሌባ ነሽ።
በቅርብ ነው 5,000 ብር እኛ ስንጫው ነው የሰጠችው።
ሌባ ሰው የሚባለው በህግ ፈርሞ ፈርሞ የተቀበለውን ፈርሞ ሲሰጥ ነው ሌባ የሚባለው።
5,000 ብር በቅርብ ነው የሰጠችው። Even ቢኒ ቢኒ ስማኝ፣ even
ሌባ የሚባለው።
አንዴ ስለ ቪዲዮ ተናግሬ ልውረድ እባካችሁ። አንድ ጊዜ ስለ ቪዲዮ ላስረዳ። በአይኔ ስላየሁት
ቆይ ሀቢባ፣ አንቺ እስኪያልቅ መቆየት አለብሽ።
አልቆየም። ቪዲዮ የለም ላልሽው ሴት ሆነሽ አንዴ እድል ስጡኝ።
ያልከፈለ ሰው ያልሰጠ ሰው አመት ሙሉ ያፈጋ ሰው ሌባ ይባላል። አልሰጠሽም።
ውሳኔውን አሁን አሳይሃለሁ።
ቪዲዮ አልቀረጸም ላልሽው እባካችሁ አንዴ
መቼ መቼ እንዳለቀ የሚለው አሳይሃለሁ።
መደማመጥ የለም።
Okay፣ ቪዲዮ አልቀረጸም ላልሽው ታሳይ።
አዎ ታሳይ።
ሀቢባ።
እሺ።
ቪዲዮ
ቪዲዮ even እሷ ራሱ እጇ አለባት። ሌላ ቀርቶ ማለት ነው። ወንድሟ ነው የሚባለው፣ እሷ ራሱ እጇ አለባት።
Thank you። አንዴ አንቺ ሴት ሆነሽ ሴት ልጅ ኖሮሽ ራቁቷን ተቀርጻ አልተቀረጸችም አልሽ።
እኔ ታምኛለህ።
ይሄን ደግሞ ፈጣሪ ያያል።
ያን mute አድርገው።
ሀቢባ፣ አንድ ጊዜ ለአንቺ ልመልስልሽ። ለመጀመሪያ ለአንቺ ልመልስልሽ።
እሺ።
አዳምጪኝ እስኪ አዳምጪኝ። ዛሬ ጨርሰሻል አይደል? የምትሰሪውን ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ቀን ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ። በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ችግር ያለብሽ
ይቺ የሌባ group ናት።
ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት።
መንግስት ነፃ ሲያወጣ
የሌባ
ሀቁ ነው የምንናገረው እንዴ ብሯ ሙሉ ያለው
ለምዳችኋል። ውይይት ማዳመጥ
ሌባ የምትሸፍኑ ሌባን ይዛችሁ ሚዲያ ላይ cover ሆናችሁ የምትመጡ
ስናዳመጥሽማ ነበር የሚረባ ነገር አታወሪም።
ይወጣል።
ይሄ አይደለም።
አንቺ የሚተባበሩ
ኧረ ወደዛ ሄደ።
ደግመሽ መጠየቅ ትችያለሽ ስለ ቪዲዮ። አሁን አንቺ ይሄን የለመድሽው
ከሁለት ወገን ስሚ።
ቪዲዮን በዓይኔ በዓይኔ ያየሁትን ቪዲዮ
አንቺ ስላወራሽ አይደለም። ስለዚህ ቪዲዮውን ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል።
ቤት ውስጥ አሁን ደግሞ በዚህ መጣችሁ። ቪዲዮ የለም ስትሉ ነበር። ቪዲዮን ያየ ሰው ሲመጣ ቪዲዮ እጁ ላይ ያየ ሰው ሲመጣ እሱ ማን ቀረጸ?
No, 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 no.
ሌላ
ቆይ ረጋ በይ፣ ረጋ በይ።
ያስፈራራው እሱ ነው።
ቆይ ቆይ ቆይ፣ ረጋ በይ እህት አለም ረጋ በይ። እኔ አላቅሽም፣ እኔ አላቅሽም። ረጋ በይ፣ ረጋ በይና እሺ፣ ልጁ ተፈቷል አልተፈታም?
ተፈቷል። ለምን እንደተፈታ ልንገርክ፣ በቂ ምስክር ስላልተገኘ። አሁን ደግሞ እኛ ሁለት ምስክሮችን፣ ጠንካራ ምስክሮችን አግኝተናል። እናስገባ።
በቂ ምስክር በቂ ምስክር።
ምስክር ነበር የታጣው።
ቆይ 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 ቆይ፣ ረጋ በይ።
በደንብ።
የሰነድ ማስረጃ ምስክር ይፈልጋል እንዴ? የሰነድ ማስረጃ ቪዲዮ ነው አይደለ እየተባለ ያለው? ማስረጃ ቪዲዮ ይፈልጋል።
አንዴ ተረጋጋ።
ግራ አታጋቢ ህዝቡን። ቆይ ቆይ፣ የሰው ማስረጃ ረጋ በይ፣ ረጋ በይ።
ጨርስን ያወራል።
አሁን ይኸውልሽ በመጀመሪያ ደረጃ ከሁለቱም ወገን ሆነሽ ነው መስማትና መወሰን ያለብሽ። እውነተኛ ሰው ብትሆኚ ልጅቷን ማግኘት ትችያለሽ። ከሁለቱ ወገን ሰምተሽ ትሰሪ ነበረ።
ከሌባ ጋር ከሌባ ጋር ቁጭ ብዬ ማወራ አይደለሁም።
በአጭር አማርኛ የምነግርሽ ቆይ ቆይ
ከሌባ ጋር አለ
ተይ፣ እሱን አታውቂም።
እሱን አታውቂም። በነገራችን ላይ
ሃይማኖት እየተሸፈኑ ከሚነግዱ ሌቦች ጋር አላወራም።
ቆይ ቆይ ቆይ፣ ረጋ በይ። እሱን ይኸውልሽ፣ አጭር ነገር፣ ምስክር ስለታጣ ከተባለ የቪዲዮ ማስረጃ ከተገኘ ስልኩ የእሱም ተይዟል፣ የእሷም ተይዟል፣ ተመርምሯል። ይሄው ማስረጃ አለ፣ ነፃ አርጎት ለቆታል። ስለዚህ አሁን እኔ ምስክር ልሆን ነው ብትይ፣ አንቺ እውነት UAE ከኖርሽ ምስክር የምትጠየቂው አንቺ እዛ ሽንት ቤት ውስጥ ሲቀርጽ አይቻለሁ ብለሽ ልትናገሪ ነው? ንገሪኝ።
ጥያቄውን ከጨረስክ ልመልስ።
ይኸውልሽ፣ አዎ። ስለዚህ አሁን ይኸውልሽ በመጀመሪያ ረጋ ብለሽ እውነተኛ ቆይ ስሚኝ።
ጥያቄውን ልመልስ። Okay፣ እኔ የምመሰክረው እኔ አይደለሁም። አንደኛ፣ ሁለተኛ ስልኩ እንዳልከው በትክክል ተይዟል። ግን ለእሷ ስልክ የተላከላት SIM card የወጣው በራሷ ስም ነው። በማን ስም? በተበዳይ ስም። ስለዚህ ፖሊሶች SIM card ኡ በእሷ ስም ስለሆነ በእሷ ስም የወጣን SIM card እነሱ ይጠቀሙበት እንደነበረ የሚያውቅ ምስክር አምጪ።
ቆይ፣ IQ እኮ ነው በማን ስም ነው የነበረው። በነገራችን ላይ ከነሲሙ ነው እንዴ የተገዛው? IQ አሁን ለምሳሌ ስለ ካሜራው ሲታሰብ ሲም ጋር ምን ያገናኘዋል? ሲሙ ጋር ምን ያገናኘዋል? ስለዚህ ቪዲዮውን ወደ ላይ የተቀረጸ
በደንብ አውቃለሁ የምትለው እንደማታውቅ እያሳወቅክ ነው።
No, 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 no፣ ይኸውልሽ በመጀመሪያ ደረጃ ይኸውልሽ እነዚህ ሰዎችን ቤተሰብ አላቸው። እኔ ይኸውልሽ በጨዋ ደንብ ነው እያናገርኩሽ ያለሁት። በመጀመሪያ የነገርኩሽ እኔ አሁን እነዚህ ሰዎች ሲጠይቁኝ ልጅቷ ስልኳን ላኩልኝ። ከዛ በኋላ ኡስታዝ ጋር ደውዬ አሁን እውነት ካላት ቆይ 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 ቆይ፣ አንቺስ ምን አገባሽ? ከአንቺ እኮ እሳቸው ወደ ሌላ ነገር
እየጠየቁ በሃይማኖት መከለል
እሱን ነው ይኸውልሽ፣ እኛ ይኸውልሽ በሃይማኖት ቁማር ስሚኝ፣ በሃይማኖት ቁማር ወደ ሃይማኖት አትወስጂውም። ይሄን ጉዳይ
የወሰድከው አንተ ነው። ኡስታዝ ያልከው አንተ ነህ። እኔ ሃይማኖት አልጠራም፣ አንተ ነው ኡስታዝ።
ቆይ ስሚኛ፣ ኡስታዝን የጠራ ነው፣ ኡስታዝን የጠራ ነው። ልጅቷ ሙስሊም ነች፣ እቺ ልጅ ደግሞ ኦርቶዶክስ ነች። ስለዚህ አባቶችን አድርገን already ልንነጋገር
ለምን ቀጥታ ወደ ህግ መውሰድ እየተቻለ?
ህግማ ሄዳችሁ እኮ በነገራችን ላይ ሄዳችሁ ሄዳ እኮ የተወሰ
ለምን ዛሬ አንዴ እድሉን ስጠኝና ልንገርህ። አፋፌን እያልከኝ ጉዳዩን እየሸፋፈንክ
No፣ ምንም አይደለሽም። ይኸውልሽ እኔ አሁን አላውቅሽም አይደለ ሳይሽ make money እያደረግሽ ነው እንጂ solution እየፈጠርሽ አይደለም። ስለዚህ ይኸውልሽ አሁንም ቀጥይ። ቆይ ስሚኝ፣
Lady ስለሆንኩኝ ቅድሚያ ስጠኝ። ነገር አለ እንዳይጋለጥ mute አድርግና ላውራ።
ምንድን ነው የምፈራው? እኔ ምን የምፈራው ነገር አለ?
Mute አድርግና ላስረዳ።
ምን የምፈራው ነገር አለ? ምን የምፈራው?
Mute አድርግና ልንገርህ። ይቺ ልጅ ዛሬ ለምን ሚዲያ ላይ መጣች? አንደኛ እስከ ዛሬ ድረስ የት ነበረች?
እሺ።
ሚዲያን ከፈለገች okay፣ ለምን እስከ ዛሬ ድረስ አልመጣችም? እዚህ ቦታ ላይ ታሜን አስገባው flower እየላከ የጉዳዩ አንደኛው ምስክር ነው።
እኔ ምስክር ምንም ነገር አይሰራልኝም። ልጅቷን አምጫት፣ እውነተኛ ከሆንሽ።
አላመጣም።
ልጅቷን አምጪ፣ እውነተኛ ከሆንሽ።
ከሌባ group ጋር አልቀላም።
ይኸውልህ፣ ለምን መጣሽ ታዲያ? አየሽ፣ እውነት ስለያዘች እች ልጅ መጣች። አንቺ ቤት ስትመጣ አላስገባልሻል፣ እኔ ቤት መጣች። ቆይ ስሚ፣
ማን እንደሚያውቅ አብረን እናያለን።
ቆይ፣ አዎ፣ ረጋ በይ፣ አዎ፣ ረጋ በይ። ሰውን ባይተዋር ማድረግ አትችይም። በአጭር የምነግርሽ ነገር እውነትን ግዣት። በመጀመሪያ እንደ አንድ ኢትዮጵያዊ የተበደለ፣ ቆይ ቆይ፣ አትቆምሪ፣ አትቆምሪ። ልጅቷን አምጫትና እኔ ይኸውልሽ ልጅቷን አምጥተናት ምንም ይኸውልሽ እኔ አሁን በሰማሁት ነገር አጭር ነገር ልንገርሽ።
Never.
ይኸውልሽ
ግን ሚዲያ ጨርሰናል። እኔ ብሯ
አንቺ ማነሽ? አንቺ ቆይ ስሚኝ፣ እሱማ ይኸውልሽ አትቆምሪ። ይኸውልሽ በመጀመሪያ
ከምንም የጸዳው አንዲት ኢትዮጵያ ማነሽ ላልከኝ ልመልሳ። መጀመሪያ ማነሽ ላልከኝ አንዲት ከምንም ነገር የጸዳው ንጹህ ኢትዮጵያዊ ሰው
እውነተኛ ከሆንሽ ቆይ ቆይ ቆይ፣ እውነተኛ
ከተበዳይ ጋር የምቆም፣ ከሀቅ ጋር የምቆም ሰው ነኝ። በምንም የማልደበቅ፣ በሃይማኖት ባልደበቅ፣
ቆይ ቆይ ረጋ በይ እባክሽን፣ ረጋ በይ፣ ረጋ በይ። በነገራችን ላይ ይኸውልሽ እቺ ልጅ አንቺ እውነተኛ ኢትዮጵያዊ ብትሆኚ እኔ አሁን ለምሳሌ አሁን ፎቶዋን መች ነበር ፎቶዋን ልትለቅ የነበረው?
ዛሬ ቀኑ ዛሬ ብሩ ሞላልኝ። 50,000 ብር 50 ሰብኩኝ ሞላልኝ። ዛሬ ነበር ቀጠሮ፣ ዛሬ መጣ።
ቆይ ስሚኝ፣ እንግዲህ አንድ እውነት ልንገርሽ፣ አንድ እውነት ልንገርሽ፣ ይኸውልሽ የማይዋሽበት እግዚአብሔር በዙፋኑ ላይ አለ። ይኸውልሽ የቲክቶክ ቁማር አይደለም የማወራው፣ የማይዋሽበት። እኔ እቺ ልጅን አላቃትም። አዲስ እኔ ቦቲም የሚባለውን አውርጃለሁ። ስልኬን format ሳደርግ ሁለቱም አዲስ የሚባል ወንድም ሰሞኑን እየደወለልኝ ነበረ። መጨረሻ ላይ ትላንትና live ላይ ያለው ወይም ከትላንት ወዲያ
አንተስ ሀቅ መስማት ከፈለክ አንዴ ታምራትን አስገባ።
ልጅቷን አምጪ፣ ልጅቷን አምጪ፣ ልጅቷን አምጪ፣ ልጅቷን አምጪ። እያ አልሰማችሁም፣ አልሰማችሁም፣ አልሰማችሁም።
እኔ ስለነበርኩ ነው ጉዳዩ ላይ።
ቆይ ኪያ፣ አምጣ ልጅቷን፣ አምጣ፣ የተበደለችው ልጅ አምጣ።
ክዳ እናንተ ተስማምታችሁ
እኔ ይኸውልሽ አንድ ነገር ልንገርሽ።
ታሜንና መሲን ጸባቸው ታምራትና
ልጅቷን አምጡ፣ ልጅቷን አምጡ፣ ልጅቷን ራሷን አምጡ። እውነት ካላችሁ አያችሁ፣ ታፍራላችሁ።
በፍጹም።
ፍርድ ቤት አንቺ አቆሚላትም እኮ በነገራችን ላይ ፍርድ ቤት አንቺ፣ እኔ ለእውነት ነው የምቆመው። ይኸውልሽ ልጅቷ ብትመጣ፣ ይኸውልሽ ልጅቷ ብትመጣ፣ ይኸውልሽ ብር ወስዳ ካደችኝ አለች። እችኛዋ መክፈል አቃታት። ተፈራረሙ። ሄደች፣ ከሰሰቻት። ከሰሰቻትና ከዛ ፍርድ ቤት ወሰነ። 2500 2500 አድርገሽ ክፈይ ተባለች። አልቻለችም።
የራቁት ቪዲዮ የብር ጉዳይ።
ቆይ ቆይ፣ ይኸውልሽ ልቀጥልልሽ የራቁቱንም ቪዲዮ ይኸው። እንግዲህ አሁን ይኸውልሽ አንቺ ራሱ አሁን በምትናገሪው ንግግር ይህ ፍርድ ቤት የወሰነ ውሳኔ በ corruption ነው እያልሽ ነው፣ በጉቦ ነው እያልሽ ነው። ምክንያቱም
በቂ ምስክር አልነበረም። አግኝተናል ምስክር።
ቆይ እናቴ ቆይ፣ ይኸውልሽ እንዲህ አይነት ይኸውልሽ እማ ይኸውልሽ በደንብ ስሚ። እንደው ይኸውልሽ አንድ ነገር ልንገርሽ፣ በ UAE አንድ ሰው የሰው ቪዲዮ አነሳኝ ካልኩኝ እኔ already የእሱም ስልክ የኔም ስልክ ነው የሚያዘው። ከዛ ስልኩ ይመረመራል፣ ይፈተሻል። ካነሳኝ እቀጣለሁ፣ ይቀጣል።
ቢኒ የሚያነሳበትን እንዴት ያሳያል?
ታስሮ ነበር። ስላነሳማ ታስሮ ነበር።
ቆይ ስሚኛ፣ ስሚ፣ ቆይ ኪያ please please፣ ኪያ ቆይ ረጋ ብለሽ ስሚኝ። አሁን እሺ አንቺ ከ UAE መንግስት ትበልጫለሽ። የ UAE መንግስት ልጁን ነፃ ነው ብሎ ወረቀት ሰጠው አይደለ? አንቺ ልትከሺና ልትጮህ የሚገባሽ የ UAE መንግስት ጋር ነው። ባጭሩ ልጁን ለምን ፈታው ብለሽ ማለት ነው። ግን ልጁ ይኸውልሽ፣ በመጀመሪያ ደረጃ ይኸውልሽ ልጁ ነፃ ነው ስለተባለ ይቅረጽ አይቅረጽ እግዚአብሔር ያየዋል፣ ልጁን ማለት ነው። እግዚአብሔር ያየዋል። ከዛ በተረፈ ካሜራው ነው by the way ይኸውልሽ እዚህ ስልክ ላይ በብዙ system ሰው የኔ አሁን document ሲመረመር በደንብ ይታወቃል። Already ስልኩ ላይ ስላልተገኘ ነፃ ነው አለው። አንቺ ነሽ አሁን ወንጀለኛ ብለሽ እንደገና የምታስሪው። አልቻለም ፍርድ ቤቱ እያልሽ ነው። ፍትህ ከፈለግሽ። ከዛ በተረፈ ግን አንቺ እውነተኛ፣ ቆይ ቆይ፣ አንቺ እውነተኛ ሰው ብትሆኚ የመጀመሪያው ነገር ልጅቷ ይሄን በደል ስትነግርሽ ምን ታደርጊያለሽ? በዳይ
ሰዓት እየሄደብኝ ስለሆነ
እሱን ነው የምነግርሽ፣ እሱን ነው የምነግርሽ እናቴ። ይሄ ይኸውልሽ፣ ይሄ እሱን ነው የምነግርሽ፣ እሱን ነው የምነግርሽ። እውነተኛ ሰው ብትሆኚ አሁን አንቺ ልጅ ይህን ታሪክ ስትሰሚ ልጅቷን እንጀራ የምትሸጥ ነች። Already በደንብ ታውቂያታለሽ፣ በደንብ ታውቂያታለሽ። ቆይ ስሚ፣ ቆይ ቆይ ቆይ፣ ሌባ አላውቅም ምናምን ልትይ ነው። በደንብ ታውቂያታለሽ። ቀርበሽ አልጠየቅሻትም። ቲክቶክ ላይ ተጣዳችሁ። ከዛ በኋላ ልጅቷ ላይ ሌላ ነገር አላችሁ። ከዛ በተረፈ ግን አንዱን ልንገርሽ፣ መፍትሄ እያወራሽ ከሆነ በመጀመሪያ እችን ሴት ታውቂያታለሽ፣ እየተበዳይንም በዳይንም ማግኘት ትችያለሽ። ስለዚህ እኔ አሁን ለምሳሌ ከዚች ልጅ ሰማው እንግዲህ አዲስ መጠየቅ ይችላል። እውነት በዚህ ጉዳይ ላይ የምሰማው ታሪክ እውነት ነው? አዎ፣ መረጃ አምጧል። የላኩልኝን መረጃ ቀጥታ ለሰው ላኩኝ። ልጁ የፈታው መንግስት ነው። ገንዘብ የመደበበት መንግስት ነው። አንዱ ላይ ልንገርሽ፣ እኔ በነበርኩበት ጊዜ ሄጄ ሁሉ የታሰሩ ሶስት ሴቶች ለማስፈታት የጣርኩበት ጊዜ አይረሳኝም። በህጋዊ መንገድ ማለት ነው። ስለዚህ እናት አለሜ አሁን በዚህ በቲክቶክ የሚገኝ ቁማር ይቅር። Frankly ምነግርሽ እኔ አንድ ቀን እንደዚህ ምናምን ብዬ አላውቅም። እውነተኛ ከሆንሽ፣ እውነተኛ ሰው ከሆንሽ፣ ቆይ ቆይ ቆይ፣ ረጋ በይ፣ ቆይ ስሚ፣ ረጋ፣ እውነተኛ
Disrespect እያደረገኝ ነው። ቆይ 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 ምናምን አትለኝም። ራሱን የሚያከብር ሰው ሌሎችን ያከብራል። በክብር አውራኝ።
ቆይ ቆይ ቆይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ፣ አዎ ረጋ በይ።
አትበለኝ። ይሄ ብልግና ነው።
ልክ አይደለሽም።
ምናምን አትበለኝ።
ልክ አይደለሽም። ልክ አይደለሽም።
ቢኒ ሙኒት የምለው ነበርኩ።
አልነበርክም። አልነበርክም።
ቢኒ።
አልነበርክም።
ይኸውልህ እኔ እስከ ቤት ድረስ ሄጃለሁ።
አንተ እውነተኛ ሰው ብትሆን አንተ ቆይ ቆይ ቆይ፣ እስከ ቤት ድረስ ሄጃለሁ።
እስከ ቤት ድረስ ሄደናል እኛ። አዎ።
እሺ።
እስከ ቤት ድረስ ቢኒ፣ እኔን ዝም ብለህ ስማኝ። ከየት ተነሳ ጉዳዩ፣ እንዴት መጣ? ምናልባት ነግረው ሊሆን ይችላል። ግን እኔ ጉዳዩን እያንዳንዷን ጉዳይ በቅርበት እያየው ነው ያለ እንትን ያልኩት። እቺ ልጅ even ይኸውልህ ስማኝ፣ እቺ ልጅ ቢያንስ ከ8 ከ9 ወር በላይ ሆኗታል ሚዲያ ላይ እየወጣች ሀቢባ ሌሎች ልጆች እንዲህ እቃ እየገዟት፣ ማዳም ቤት ያሉ ልጆች እቃ እየገዟት እያገዟት ቆይታለች። ሚዲያ ላይ መውጣት ከጀመረች፣ ገባህ አይደለ?
ማ?
እቺ አሁን ተጎጂዋ ረህዋን የምትባለዋ ልጅ።
ቆይ ቆይ ቆይ፣ አንድ ጥያቄ ልጠይቅ ኪያዬ፣ አንድ ኪያዬ፣ አንድ ጥያቄ ልጠይቅ። መቼም እቺ ልጅ አብረው ይሰሩ ነበረ፣ ተጋጩ። Already company ው ከሰረ። ገንዘቤን ብላ ጠየቀች፣ ፈረመችላት። ወደ ፍርድ ቤት ሄደ። እኔም አንተ የምናውቀው ጆን በኪራይ ገንዘብ ወደ ፍርድ ቤት ሄደ። በቃ ወደ ፍርድ ቤት ሄደ። ወደ ፍርድ ቤት ሄደና እኔ እንዳልኳቸው የሰው ደጋፊ፣ እኔ እንዳልኳቸው ካቲካላ ቤት አልከፈትኩኝም። የሰው ደጋፊ ምናምን፣ እውነትን ግን እውነት ብዬ መናገር ነው የምፈልገው። ስለዚህ እቺ ልጅ ሄደች ፍርድ ቤት። ፍርድ ቤቱ እቺ ልጅ ላይ ወሰነባት። 2500 ክፈይ ብሎ ወሰነባት።
ወረቀቱን ልካላለች። ጀመር ወረቀቱን ልካላለች።
ወይኔ ኪያ፣ ኧረ ተው እባክህን።
ሁለተኛ ነገር ደግሞ ታምራትን ብቻ አስገባል።
ቆይ ቆይ ቆይ፣ ረጋ በል ኪያ። እኔ እኮ አሁን እኮ ነገርኩህ እኮ።
አበባ እየሰጠ ነው።
በመጀመሪያ ይኸውልሽ እኔ ምን ይሰራልኛል የእናንተ አበባ? የእናንተ አበባ ምን ይሰራልኛል? አሁንም መልሽ የማስገባት ባለ ጉዳይዋን ነው። ባለ ጉዳይዋ አንደኛ ህዝብ ይስማኝ ነው ያለችው። TikToker ይስማኝ አይደለም ያለችው። TikToker ማ ለቁማር ነው አብዛኞቹ የተሰለፉት ማለት ነው። ፍርድ ቤት ወሰነባት።
አስገባት። እሺ መሲ ብሪጅስቶን።
ወይ ጉድ! ቅድም አስገብቻታለሁ። እኔ ታውቃታለሁ። ልጅቷ ራሷን አስገባታለሁ። ስለዚህ ፍርድ ቤቱ የወሰነባትን ገንዘብ እሷ እየከፈለች ነው። ስለዚህ እኔ ዛሬ ወደ ምን እየሄደ ነው ሲባል ወደ ሃይማኖት
ብሩን እየከፈለች አይደለም። ብሩን አሁን በቅርብ ጉዳዩ ከተያዘ በኋላ ነው የከፈለችው።
ኪያ፣ ኪያ ኪያ፣ ቲክቶክ አላስከፈለውም ገንዘቡን። እናንተ አላስከፈላችሁም። ፍርድ ቤት ነው። በነገራችን ላይ የፍርድ ቤት ክፈል ካለ ትከፍላለህ። በቃ አለቀ። ፍርድ ቤት ወሰነ። በከፈለው መሰረት ገንዘብ እያስገባች ነው። በቃ እውነታው ይሄ ነው። ዝም ብለን እንትን አንበል፣ ፍትሐዊ እንሁን። ምንድን ነው ልጅቷን ታሰረች። የታሰረችው በቃ አለቀ። ታሰረች። መጨረሻ ላይ ሌላ case ነበረባት። እዳ የሌለበት አለ እንደ ዱባይ ታሰሩ። እሺ ተፈታች። እንደገና ዛተችብኝ፣ እንደገና ቪዲዮ ቀረጸኝ ተብሎ ለተሰራው ነገር ነገርኩ። እኔ ምንም እንትን የምለው ነገር የለም። በቃ ግን ፍርድ ቤቱ ልጁን የሁለቱንም ስልክ መርምሮ ነፃ ነው ያለበትን እንለቀዋለን ከፈለጋችሁ ማለት ነው። ፍትሐዊ ሁኑ። ከሁለት ወገን ስማ። አሁን ልጅቷ ለምንድን ነው የምትፈራው? እችኛዋ በፊት ለፊት ስትመጣ ለምን ያችኛዋ ትደበቃለች?
እሺ፣ አሁን አንድ ነገር ብቻ ልናገር። እሺ ቢኒ፣ አንዴ ትሰማኝ ስማኝ፣ አንዴ ብቻ ልናገር። እኔ
አላስገባም ማንም ሰው።
ከቻልክ አንድ ሰው ብታስገባ ደስ ይለኛል።
ልጅቷን አስገባት። እውነት ካለ ልጅቷን አስገባት። ልጅቷን ራሷን ልጅ
ቢኒ ልንገርህ፣ እኛ አጋጣሚ ኢሚግሬሽን እየሄድን ነበር፣ ከሙኒት ጋር ነን። ተደወለ።
ልጅቷን አስገባት።
ነው ያለችው። እች ልጅ የዛሬ 6 ወርም ስማኝ፣ ይኸውልህ ቢኒ፣ እሺ ትገባለች። የዛሬ አንድ ልናገር፣ የዛሬ 6 ወርም 7 ወርም ቢኒ ይኸውልህ እግዚአብሔርን ነው የምልህ፣ የተጎዳች ልጅ ነች እች ልጅ።
እኔ
እች ልጅ በጣም የተጎዳች
ኪያ፣ ቆይ ኪያ፣ እኔ ይኸውልህ ሰው ስላለቀሰ ተጎዳ አይደለም። ባጭሩ የምነግርህ ቪዲዮ እንደዛ አይነት ተለቋል ለተባለው ነገር ስልኩ ተመርምሮ ልጁን ሲፈቱት፣ እሺ አሁን ደግሞ ምስክር ጎሏል ተብሏል አይደለም? ምስክር ሆናችሁ ደግሞ ሂዱ። ከዛ በተረፈ ግን እኔ እች ረጋ ብላችሁ ልጅቷን ስሟት አንዴ።
አይ ተው።
ቢኒ፣ እኔ አበበን የቀረጽኩትን እኮ ያንን አጠፋዋለሁ እኮ፣ ከስልኬ ላይ እኮ ማጥፋት እችላለሁ እኮ ቢኒ።
አትችልም፣ አትችልም።
ላይ እችላለሁ ማጥፋት።
ሲጠፋ የሚመረመረው፣ በነገራችን ላይ እኛም እዚህ አረብ ሀገር ነው ያለነው። ኪዩ፣ አንተ ብታጠፋው ሲመረመር Google Play Store የሚባል አለ።
አለ።
እንትኑ system ውስጥ አለ። ከኛ ነው የሚጠፋው፣ ከኛ ስልክ ነው እንጂ የሚጠፋው።
ኢሜል መቀየር ነው፣ ችግር የለውም።
ከዛ ላይ አይጠፋም። እኔ እዚህ አረብ ሀገር ነው ያለው።
ኢሜል መቀየር ነው።
ወገንተኛ
የታሰረ ጓደኛ ያውቀዋለሁ።
ወገንተኛ አትሁን ኪያ፣ እውነቴን ነው የምነግርህ። አዎ፣ ወገንተኛ ሳትሆኑ እኔ አሁን ልጅቷን አምጧትና ልጅቷ ትጠየቅ ትጠየቅ ነው በቃ። ከዛ በተረፈ ግን እውነት ለመናገር ህዝብን ለማባላት ሃይማኖት ምናምን አሁን እች ልጅ አላውቃትም እኔ ማንቱን ማንቱን።
እሺ፣ ሙኒትን ብቻ አስገባልኝ። በቃ አንድ አንድ ሙኒትን ብቻ አስገባልኝ።
እኔ ምን እንደ ቅድሟ የምትንተከተክ እኔ ምን ትሰራልኛለች? ልጅቷን አምጣልኝ።
አይደለችም፣ እየተከታተለች የነበረች ነው።
ምን ትሰራልኛለች? ቆይ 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 ኪያዬ፣ እኔ ምን ትሰራልኛለች? ምን ትሰራልኛለች?
ቢያንስ ታስረዳለች። ይኸውልህ አሁን ቢኒ፣
ቆይ ልንገርህ፣ እኔ ይኸውልህ ወሬ ይኸውልህ
አንተ ቢኒ፣ አንተ አሁን እኛ እንሻላለን፣ አጠገብ ስላለን እያንዳንዱ መረጃዎች እናውቃለን።
አትሻሉ ኪያዬ፣ ከቤትም አትወጡም፣ አትሻሉም። ዝም በሉ፣ አትሻሉ። እኔ እውነት ልንገርህ፣ እኔ አይደለሁ እንዴ እዛ የታሰሩ ልጆችን እንኳን እውነት ለመናገር እዚህ ወንድሞች አሉ። ሂድ ስባል ሄጄ ለማስፈታት እዛ ስዳክር የነበረበት ጊዜ እውነት ያላችሁ በሃይማኖት ፕሮቴስታንት የሆኑ ልጆች ማለት ነው። ስለዚህ እቺ ሴት አፋፏን ማለት አያስፈልግም። በቃ አፋፏን ማለት አያስፈልግም። እንዴ! ትናገር፣ መብቷ ነው። እንደፈለገ ትናገራለች። እሺ እህታችን ፍርድ ቤቱ የወሰነበት፣ አይዟችሁ፣ እኔ የቲክቶክ ገበያ ምናምን እኔ አልፈራም። እሺ እኔ የቲክቶክ ገበያ አልፈራም፣ እውነት እውነት ስለሆነ ማለት ነው። የቲክቶክ ገበያ እዛ ገደል ግባ፣ ማንም ሆንክ ማንም ማለት ነው። አሁንም እህታችን መች ነው ብሩን መክፈል የጀመርሽው? ቪዲዮውን ክፈቺ፣ አይዞሽ።
አረ ምንም ችግር የለም። አያስፈራም። ይቅርታ ባትሪ ዘግቶብኝ ነው። እሺ ሳላየው ባትሪ ዘግቶብኝ ነው።
መች ነው ቪዲዮን ብሩን ክፈይ ያለሽ 2500 ብር ፍርድ ቤቱ ነው።
አሁን የላኩልህ ወረቀት ፍርድ ቤቱ የወሰነበት ነው። አሁን መጨረሻ የተላከው ወረቀት ፍርድ ቤቱ በ7 ቀን ውስጥ 52 የእሷ እና service charge ን ጨምሮ 51,000 ብር፣ 52,000 ብር ትቀራለህ ክፈይ የሚል ወረቀት መጣልኝ። እሱ document ማለት ነው። እኔ ይሄን ወረቀት ይዤ ሄጄ አልችልም፣ ያለሁበት ሁኔታ እንደዚህ እንደዚህ ነው፣ በህግ የሚታወቀውን ማለት ነው። 2500 ብር ግን በየወሩ ልክፈልና ልክ ስራ ይስተካከል የሚፈለግብኝን እከፍላለሁ ብዬ request ጠየቁ። የእሱን መልስ ስጠብቅ ነገሮች ሲቆዩ በዚህ ቀን መልስ ካልመጣ ወይ text ካልመጣ ነይ ብለውኝ የነበረው አጋጣሚ እሷ አንድ ቀን እንደወጣች ወይ ላይ ወይ ሁለተኛ ቀን ሄድኩኝና 5,000 ብር አስገባው፣ 5,000 ድርሃም አስገባው። አሁን የእኔ ጉዳይ በደንብ እንዲታየልኝ የምፈልገው የገንዘቡ ሳይሆን በዚህ ውስጥ እየተሰራ ያለ ስራ እንጂ ለገንዘቡ ለመክፈል ready ነኝ። በቃ ያላትን ነገር በፍርድ ቤት ፍርድ ቤቱ የፈቀደውን በየወሩ 5,000 ብር እየሄደች መውሰድ እኔ አይደለም ግዴታ ነው፣ መንግስትም አያስቀምጥም።
ፍርድ ቤቱ ነው የወሰነብሽ?
ፍርድ ቤቱን ሄጄ 5,000 ብር ከፍዬ ከዚህ በኋላ በየወሩ ትከፍያለሽ ስለኝ አዎ በየወሩ ከፍላለሁ ብዬ ወረቀቱንም ብሩን አስገብቼ ወረቀት receipt ይዤ መጥቼ ላኩላቸው ለሁሉም 5,000 ብር ከፍዬ። እና ሊረዷት የነበሩ እሷ ጋር ተጠግተው የነበሩ እህቶች እዚህ ጋር አሉ፣ እኔን የማያውቁኝ ለሀቅ የሚናገሩ እና ምን እንዳጋጠማቸው መናገር መመስከር ይችላሉ።
እሺ አንቺ ይሄን ብር እውነት በእግዚአብሔር ፊት ኖሮሽ ነው የከለከልሻት? ቆይ ቆይ፣ ኖሮሽ ነው የከለከልሻት ወይስ አልነበረሽም? ወይስ መታሰር
አልነበረኝም፣ አልነበረኝ። እግዚአብሔር ምስክሬ ነው፣ አልነበረኝም። ቢኖረኝ አንድ ቀን እንኳ እንዳይፈስ በጣም የምጨነቅላት የምሳሳላት እንደ ህፃን ልጅ የምሳሳላት እህቴ ናት።
በሰው አስጠይቃሽ በሰው ተነጋግራችሁ ታውቃላችሁ?
ወዲያውኑ ነው ክስ የገባችው፣ ወዲያውኑ።
ተያዘ።
አዎ፣ በክስ ተያዘ። ክሱ ያለቀበት ቀን አሁን የመጨረሻ ወረቀት ቅርብ ቀን ያለቀው ይኸው ቀኑን ራሱ መናገር ለምን እስካሁን ቁጭ አልሽ ለሚለው ፍርዱ ማለቅ ነበረበት። በመካከል አይከፈልም። ሙኒትን ብታስገባት ልትረዳት አጠገቧ ሄዳ ስለነበረ እሷም ደግሞ የራሷን ነገር ትናገራለች።
እኔ ምን አገባኝ? አንደኛ እኔ እውነት ለመናገር ጉዳዩ ወደ ሌላ ነገር ሄደ። እኔ አዲስ ሰሞኑን
በብዙ ነገር እየሄደ ነው። Personal የማውቃቸውን ሰዎች በራሱ በማይረባ አሉባልታ እኔ ቆምበት የማላውቀው ስለ እናንተ እንዴት ትላለች፣ አካባቢው ላይ መጥፎ ስም ከተነሳ የሰው እንዴት ትላለች፣ ዙሪያዬን ነው በጠላት ያጠሩ። ሀቢባ ቅድም ስትናገር በጣም አዝናለሁ። ከቪዲዮ መውጣቱ ልጠይቃት የምፈልገው ነገር አሴት ብደፋባት እያለች ይሄ ሚዲያ እንደዚህ ያጮኸችውና ገንዘብ የሰራችበት ሀቢባ ናት። ሀቢባን ባለችበት ሀገር እሷ ልትከሰኝ ልታሳስረኝ እንደምትመጣ እኔ መብቴን ለመጠየቅ ያለችበት ሀገር ሄዳለሁ። ወይ ጠበቃ ልካለሁ ወይ እኔም እሄዳለሁ።
የት ነች ሀቢባ?
የሆነ አረብ ሀገር አላወኩትም እርግጠኛ። ዱባይ።
እናንተ ጋር አይደለችም?
ዱባይ ነበረች፣ ሄዳለች።
Okay። አንቺ አታመለክችም? አንቺ አታመለክችም? እሷ ልጅቷ እዛ ካለች እንዲህ ብላ በሚዲያ ሰጥታለች፣ ስሜን ይመርመርልኝ ብለሽ አመልክተሻል?
ሁሉ ነገር እንኳን እሱን ቀርቶ ቪዲዮ ይመርመር፣ መንግስት የፈረደው ፍርድ አግባብ አይደለም የተባለ የወንድሜ ስም እየጠፋ ስለሆነ የቤተሰቤን ነገር ለመጠበቅ ቪዲዮ ይመርመር ብዬ አመልክቻለሁ። ይኸው እዚህ ያለ ወረቀት። ይሄ ያመለከትኩበት ፋይል ከፍቼ ያኔ መጀመሪያ ላይ ቪዲዮ ተቀረጽኩ ብላ ያለች ጊዜ ፋይል ከፈትኩኝ። ቪዲዮ ተመርምሮ እሷም ነፃ እንድትወጣ እኛም ነፃ እንድትወጣ ስማችን አላግባብ እንዳይጠፋ በሚል ጉዳዩ ካለቀ በኋላ ወደዚህ ወደ ፍርድ አልሄድኩም። ምክንያቱም እኔ ቃል ኪዳን የሰጠኋት እህቴ ናት። በቃ ይሄ ቪዲዮ መጨረሻው ጣጣ እንደሚያመጣ በደንብ ይሰማኛል። ስለዚህ አቁሜ ነበረ። በቀደም ግን ሄጄ ያለውን ነገር በሙሉ እዚህ አሲድ ልደፋብኝ የሚለው ሲመጣ እሱንም ጨምሬ ይመርመርና እኔ ነፃ ልውጣ ብዬ አመልክቻለሁ።
አንቺ አሁን እሷ ወደ ክስ ሄደችው፣ አሁን እዚህ ጋር እንደማየው ምን ብለሽ ነው የፈረምሽላት? በቢሮ ነው አደለ? በቢሮ ነው አደለ? 10 10 ሺህ ብር፣ ከዛ በኋላ 7,000 ብር።
በደንብ።
7,000 ብር በ4 በ5 ወር እከፍላለሁ ብለሽ የፈረምሽበት ወረቀትን ይዛ ነው።
ይዛ ነው።
ይህን ተገደሽ ነው የፈረምሽው ወይስ ተገደሽ ነው የፈረምሽላት ወይስ በራስሽ ፍቃድ?